ድሀ ሀብታም ሳለ አድናለሁ አሉት። እንካ ብሎ አሸከመኝ። ታዲያ ምን ታደርጋለህ? ልብም ይድናል፣ በጣም ሳይጎዳ፣ ጡንቻው ሳይደክም። የጡት ካንሰር አንድ አይነት መድኃኒት ብቻ ነው ያለኝ። ያንን ነው አንድ የመጀመሪያው። ከቅዱስ ዮሐንስ በኋላ ግንኙነት የምታደርገው ብያለሁ። እገሊት አልኋት፣ ስልክ ደውዬ፣ አቤት አባታችን እንዴት ነው አሏት። ተሳክቷል አለች።
ስለዚህ ስኳር ህመም በእጽዋት ማዳን ይቻላል። ይሄ የወንዶች የስንፈተ ወሲብስ?
እሱም አለ፣ እጽዋት አለ፣ እጽዋት ይዳናል፣ እጽዋት ይዳናል።
ቢወለድ እንኳን ልጁ ላይ አብሮት ያድራል ይባላል፣ ልክ ማህፀን ውስጥ እንዳለ።
ገዳይ የሆኑ በሽተኞች አሉ። እነሱ ሁሉ መድኃኒት እያዘጋጀን እንሰጣለን፣ ይፈወሳሉ። በእድሜ እንዲኖር ማድረግ ነው። ሰው በመሳሪያ ባያምን፣ በስልጣኑ ባያምን፣ በሀብቱ ባያምን፣ ባይመካ።
ሰላም የኢትዮ ሀብ ቤተሰቦች፣ የዛሬው እንግዳችን መምህርና የባህል ሕክምና ባለሙያ ወልደሃና ወልደ ዮሐንስ ይሰኛሉ። ትውልዳቸው በ1951 ዓ.ም. በቀድሞ በሸዋ ክፍለ ሀገርና በመንዝ ግሼ አውራጃ በመንዝላል ወረዳ ጠያት ቀበሌ ነው። በልጅነታቸው የአስኳላና የቄስ ትምህርት ጎን ለጎን በማስኬድ የቀሰሙ ሲሆን ያስተማራቸው ማህበረሰብ በመምህርነት ከ37 ዓመት በላይ ትውልድን ሲቀርጹ ለትውልድ አካባቢያቸው ስልክ፣ መብራት፣ መንገድ፣ ባንክና ጤና ኬላ እንዲገባ የጣሩ እንዲሁም በደዌ ዳኛ የተያዙ ህሙማንን ከቤተሰባቸው በወረሱ ጥበብ መድኃኒተ ፈውስን እየሰጡ የሚገኙ በ10ኛው የበጎ ሰው ሽልማት በመምህርነት ዘርፍ ውስጥ የተመረጡ ሀገርን በተቸራቸው ጸጋና ሙያ ያገለገሉና እያገለገሉ የሚገኙ ናቸው። መምህር ወልደሃና ወልደ ዮሐንስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ መምህር ወልደሃና ወልደ ዮሐንስ የመምህርነት በመምህርነት እንግዲህ ከ37 ዓመት በላይ አገልግለዋል። ከዛ በተጨማሪ እንግዲህ ላሉበት ወረዳ ላሉበት አካባቢ መንገድ፣ ስልክ፣ ጤና ኬላም እንግዲህ ያስገቡ ለማህበረሰቡም እጅግ በጣም የተጉ በማህበረሰቡ ዘንድ ትልቅ ተሸላሚና አንቱታን ያተረፉ መምህርም የባህል ሐኪም ኖትና እንዲህ ወደ ባህል ሕክምናው እንምጣና ወደ ባህል ሕክምናው እንዴት ገቡ ከሚለው እስኪ እንጀምር።
መፍትሄ ፍለጋ ሌላ ነገር አስተማሪም አባቴ ናቸው።
እኛም እንግዲህ የኢትዮ ሀብ እንግዳ ሆነው ይህንን የመሰለ እንግዲህ ሸጋ ቆይታ እንድናደርግ ስለፈቀዱ በተመልካቾቻችን ስም እናመሰግናለን።
ጀምሮ ያለው እጽዋት አቀርብላቸዋለሁ። ከዚያም እያደገ ሲሄድ የሚሰራውን ሁሉ እያሰሩኝ አብሬ እሰራ ነበረ እና ያው ሰዎች ሲድኑ ለእኔ ምስጋና ያቀርቡልኝ ነበር። በጣም ደስ ይለኝ ነበር። ከዚያ አንጻር ሙያውን ወደድኩት። ከወደ የተነሳ ያው ቀጠልኩበት። በትምህርት ቤት እያለሁ እየተማርኩም ሰውንም እየረዳሁ እያዳንኩ በዚያ ቀጠልኩ። ከዚያ እንግዲህ እስካሁን ሰዓት ድረስ ሕክምናውን እሰጣለሁ።
እንግዲህ ከአያቶት ወደ አባቶት ከአባቶት ወደ እርሶ ነውና ይሄ ሙያ የተላለፈው። እንዲያውም አባቶት ወልደሃና ማነው ወልደ ዮሐንስ ወልዴ እያሉ እንደሚጠሩትና ለእርሶ ልዩ ፍቅር እንደነበራቸውም ሲነገር ሰምቻለሁ። በምርቃትም እጅግ በጣም ለእርሶ ያለውትን አመለካከትም ለእርሶ ያሉትንም ፍቅርንም ሲገልጹ እንደነበረ እዛ አካባቢ የነበሩ ሰዎች እንግዲህ ሲያወሩ ሰምቻለሁና ይሄ ምን ያህል እውነት ነው?
እኔ ለአባቴም ለእናቴም ለአካባቢ ማህበረሰብ ቃለ ግቡ ነኝ። ቃለ ግቡ ነኝ። በጥሩ ነገር ስለሚያዩኝ እኔም በጥሩ ነገር ነው እና ቤተሰቦችን የምቀበለው። የቤተሰቦችን ምክር እንትን አልልም፣ አልገስስም ወይም እቀበላለሁ። ያን ያሉኝ ሁሉ አደርጋለሁ። ከዚያ የተነሳ እንደውም አሁን ትልቅ አደራ ስላለብኝም ነው በዚህ የቀጠልኩት። ስራው አስቸጋሪ ነው፣ አድካሚ ነው እና ሊሞቱ ሲሉ 84 ዓመታቸውን ሊሞቱ ሲሉ እቤታቸው ሄድኩና እንትን አልኩ። መኝታቸው ቦታ እንትን ነበረኝ። ወልዴ አለኝ። አቤት። ይሄ የባህል ሕክምና እጽዋት መቀመም አለብህ። አንተ ካልክበት ዘመዶችን በሽታ ይጎዳብሃል፣ ይገልብሃል ሲሉኝ እሺ አልኳቸው። አንተ ልጄ አንተ እግዚአብሔር ለአንተ ቅርብ ነው፣ መላእክቱ ለአንተ ቅርብ ናቸውና ባዘዝካቸው ጊዜ ሁሉ ይረዱሃል። ስለሚረዱ ብትሰራ ይሻላል ብለው ሲሉኝ እሺ አልከኝ። አዎ አንተ ቀኝ እጅና ቀኝ እጅን ሰጠኋቸው። ትፍትፍ አሉ። ትፍትፍ ሲሉ ምራቄ ነክቶሃል? አዎ በሉ ሳል ቅጠሩ መድኃኒት ይሁንልህ። ፈጣሪ አምላኬ ሆይ ወደ ላይ ቀና ብለው በሌላ የሆነ ህዝብ ስታድን የኖርክ በወልዳና ለሆነ አድን፣ ፈጣሪ አምላኬ ሆይ ስራውን ሁሉ ባርክለት ብለው መረቁኝ። ከዚያ ከመረቁልኝ በኋላ ድሮም እሰራለሁ፣ ከዚህም እየሰራሁ ነው ያሉት እና በርካታ ህመምተኞችን ወገኖችን እንደማድን ሁሉ ተስፋ ነበራቸው። እውነትም ከዚያ ወደ እሳቸው ካረፉ በኋላ ይህ ዘመዶቻችን ሁሉ በብዛት አዳንኩላቸው። እውነት የአባቴ ያሉ ቃል ትልቅ ነው አልኩ እና እንግዲህ የእነሱን ዘመዶች ሳይሆን አካባቢ ሰው በሙሉ ያው እኔ ጋር ስለሚመጣ በእኔ ስለሚያምን ያው ይታከማል፣ ይድናል። ከዚህ አንጻር እንግዲህ ሙያውን ገፍቼበታለሁ። ይሄ ነው አስገዳጅ ነው። የግድ ሊሞት ሲል ወይም ስቃይ እየበዛበት አንተ ዝም ብለህ መተኛት ተገቢ አይደለም። እጽዋቱ ሁሉ ይሰራልኛል፣ ጸሎቱም ይሰራልኛል። በዚህ መሰረት የወገኖችን እየረዳሁ ፈልጌ ነው።
እንዲሁም በአካባቢው ላይ ወልደሃናና ቅዱስ ሚካኤልን እያገናኙ ሲጠሩ ሰማለሁ። ከምን አንጻር ነው?
አዎ፣ አይከዱም፣ አይዋሹም። ቅዱስ ሚካኤልና ወልደሃና አንድ ናቸው። ሽምግልና ብገባ እሺ ይላሉ። ሰውም ከመከሩ እሺ ነው። እንደዚያ ስለሚሉ አንዳንድ ሰዎች እንደዚያ ያሉ ነበር ይናገራሉ። ከዚያ አንጻር ነው እንግዲህ ከማመን ከመውደድ የተነሳ ነው። እንደዚያ ነው።
የባህል ሕክምናን መቼም ስናነሳ እጽዋትን አብሮ ማንሳቱ የግድ ይላልና እጽዋት እንግዲህ ለባህል ሕክምናው ትልቅ ግብአት ሆነውም ያገለግላሉ። እንዲያው እጽዋት ለመድኃኒትነት ያላቸውን አስተዋጽኦ እርስዎ እንደ ባለሙያ እንዴት ይገልጹታል?
አዎ፣ ለሰው ልጅ በተፈጥሮ የተሰጡን ትልቅ ጸጋዎች ናቸው እጽዋት። እንግዲህ የተፈጠሩት ማክሰኞ ነው። ከመጽሐፍ ቅዱስ እንደምናየው የሰው ልጅ አዳም የተፈጠረው አርብ ነው። በዚያ እንግዲህ ቀድሞ በተዘጋጀልን መድኃኒት እኛ ሁሉን አዘጋጀልን። ከዚያ እኛ እየተጠቀምን መዳን እንደሚገባን በዚች ዓለም ላይ ሰው ከተፈጠረ ከአዳም ጀምሮ ችግር አለ፣ ችግር አለ እና ከገነት አዳምና ሔዋን ከወጡ በኋላ ያው የተለያየ ችግሮች ደርሶባቸዋል። በዚያ መሰረት እንግዲህ እኛ ደግሞ የአዳምና ሔዋን ልጆች ስለሆን ካልጾምን፣ ካልጸለይን፣ ካልሰገድን፣ እነዚህ የእግዚአብሔር ሕጎች ካላከበርን ለብዙ ነገር ተጋልጠን እንሰጣለን። ብዙ ነገር ይደርስብናል። በዚያን ጊዜ ደግሞ እጽዋቶችን አዘጋጅቶልናል። ሕክምናው በቤታችን ነው፣ በደጃችን ነው። እጽዋቱን ከደጃችን ከአካባቢያችን መሰብሰብና ማዘጋጀት እውቀቱ ካለ እንደዚህ አድርጎ ራሳችን እየፈወስን ቤተሰባችን እየፈወስን መቀጠል መኖር መቻል አለበት። ከዚህ አንጻር ነው እንግዲህ ተፈጥሮ ሀብታችን በጣም የሚደነቁ ናቸው።
ከዚህ የስንፈተ ወሲብ ጉዳይ ላይ ብዙዎች እንግዲህ ትዳርም ለመያዝ ጓደኛም ለመያዝ ወንዶች በተለይ የተቸገሩ ይገኛሉ። አንዳንዶች የማይነሳ ይኖራል። የአንዳንዶቹ ደግሞ ከተነሳ በኋላ ቶሎ የሚቸኩልበት የሚፈጥንበት፣ እንዲያውም ዘእያውርድ ይለዋል እንትኑና ከእስኪት ጋር እስኪት ነው የሚለው እንትኑና ከእስኪት ጋር ተያይዞ እንደዚህ ሶስቱን ጉዳዮች እናንተ እንዴት ነው ማከም የምትችሉት? በትክክል ሳሁን ወጣቱ ይፈራል። አሁን ምንድን ነው የባህል ሕክምና እንሰራለን እያሉ ብዙዎች ገንዘብም እየተበሉ እንደሆነ እንሰማለን። እና እንዴት ነው እናንተ ማከም የምትችሉት? በምን አይነት መንገድስ መታከም ይችላል? እውነትስ መፍትሄውን ማግኘት ይቻላል?
መነሻው ብዙ አይነት ነው። ሰው ሰራሽ የሚባል አለ። ሰውየው ላይ ግብረ ስጋ እንዳያደርግ ያደርጉበታል። መፍትሄ ያስፈልገዋል። ሌላ ደግሞ ከዚህ በቃ ስነ ልቦና እንዲሞት ይደረጋል። ያም እንደዚያ ነው። አመጋገቡ ራሱ ያን ነገር ይገለዋል። እና ስራ መብዛት፣ አእምሮ ስራ ሲበዛባቸው ወንዶች ሴቶች ሊረዱላቸው ይገባል። ያ ሁሉ ብልታቸውን ይገለዋል። ይህ ሁሉ አመጋገቡን በአግባቡ መልካም ሴቶች ካሉ በአግባቡ ሰውየው መመገብ፣ በአግባቡ ሰውየው እረፍት እየወሰደ ከሆነ ሌላ እንግዲህ ከአመጋገብ እያለው ከመድኃኒት ከመጠጥ እያለው ለመጨረሻው አይነ ጥላ ነች። አይነ ጥላ ነው በጣም አስቸጋሪ፣ እኛ የሚያስቸግረን ያን ሁሉ ተድነዋል። አይነ ጥላ ቅድም ደግሞ ምቀኛ ነው ብያለሁ። በተፈጥሮ ጸጋው ሰው ተጠቅሞ ደስተኛ ሆኖ እንዲኖር እንዳይባዛ ያደርጋሉ። ይሄ ምንድን ነው? ይሄ ምንድን ነው? ያም ተፈጥሮ ያካሄደችው ስለሆነ ቀድሞ መቆጣጠር፣ ወንድየው ማግባት ቀይ ነው። በሌሊት በሴት ተመስሎ መገናኘት፣ ሴቷንም በወንድ ተመስሎ መገናኘት፣ እነዚህ ነገሮች ካለ ሰዎች ሊነቁ ይገባል። ቅድም እያለ መጸለይ አለባቸው፣ መጾም አለባቸው። በዚያ በዚያ የማዳከም ይቻላል። እግዚአብሔር መማፀን ነው። ሳይጠራጠሩ መጸለይ ነው። ሳይጠራጠር ሰው ከጸለየ ካመነ ብዙ ነገሮችን ያልፋል፣ ብዙ እንቅፋቶችን ያልፋል። ይሄ ነውና ይህ እንግዲህ ሆኖ ከተገኘ እጅን አጣጥፎ መቀመጥ አይገባም። እጽዋቶች አሉ። እችን አይነ ጥላ ማፋታት ነው። አጥምቀህ ምንም ብለህ አጥነህ ምን ብለህ ማባረር ነው። ትለቃለች፣ ትለቃለች። ምንም ዝምድና የለንም። አጋንንትና ሰው ምንም ዝምድና የለውም። ይተለፈልፋለች። አሁን እኮ ይሄ ነው እና አሁን ዘመናዊ ሕክምናው እንዴት ሆነ ይልሃል። የሚጨበጥ የሚዳስስ ነገር የለም። አዎ፣ በሰውየው አፍ ትናገራለች። አይነ ጥላ እንዲህ አድርጌው፣ እንዲህ አድርጌው፣ እንዲህ አድርጌው፣ እንዲህ አድርጌው፣ ብልቱን ገድዬ ምናምን ትለኛለች ትላለች። በዚህን ጊዜ ምን ታደርጋለህ? የታባሻ ትላት አይሆንም። ትለቂያለሽ፣ ይለቃል። አዎ፣ ትገዝታለህ። በእግዚአብሔር ቃል በእግዚአብሔር ስም ትገዝታለህ፣ እንድትለቅ ታደርጋለህ። ከዚያ እነዚያን እጽዋቶች ትጠቀማለህ። እዚያ ወደ እስኪት፣ እስኪት ማለት ወንድ ልጅ ብልት ማለት ነው። ያንን መድኃኒቱን በሚጠጣው ምን የሚሉ ትሰጠዋለህ፣ ትሰጠዋለህ፣ ወደ እንትኑ ይመልሳል። ከለካ እንደውም አንድ ጊዜ ልንገርህ አለ፣ ስም አላወጣም ሕክምና ስለሆነ። አንድ የሆነ ሰዎች መጡ። 4-5 ዓመት ቢሆን ነው፣ 4-5 ዓመት ቢሆን ነው እኔ ጋር መጡ። በዚህ በነሐሴ ወር ነው የመጡት። ባልና ሚስት ናቸው። ባልና ሚስት ነው የመጡት። ምንድነው ችግራቸው አሏቸው።
ሴቷ መጣች፣ እዚህ ጫሜ ላይ ወደቀች፣ ወንዱ እዚህ ላይ መጣ እና ሳማ ምን ያረዳቸዋል በምችለው ተነሱ አስቁጭ በሏቸው። እንባዋ እያፈሰሰች እሱ እንባዋ እያፈሰሰ ነገር ምንድን ነው አለ። ደህና ነበር ስንጋባ ስጋ ወደሙን ቀምሰን በቁርባን ተጋባን። ከተጋባን በኋላ እንዲህ ተፈጠረ አለች። ያለ ዘር ልቀር ነው አለች። አንተስ አለ ይኸው ነው አለ። አይዞህ አድናለሁ አድናለሁ። ነሐሴ መጨረሻ ላይ ስለነበረ ከቅዱስ ዮሐንስ በኋላ እስከዚያ ጾም ትጾማለህ። በ7 ቀን መፍትሄ ሳደርግ ልጻትም ግን አንድ ነገር እንትን እንዳትል ቂጡን አዙረተኝ አሉት። እንዴት ይሆናል ብሎ አይጠረጥሩም። 4 ዓመት የተንከራተቱ ከሀገር ሀገር ያልገባንበት ገዳም የለም ነው ያሉት። ገዳም ቢገባ ተመልሳ ትገባለች፣ ውጭ ትጠብቀዋለች። ጠበል ሲገባ ውጭ ትጠብቀዋለች፣ መልሳ ትይዘዋለች። ይህ ስለሆነ ነው እና ለምንድን ፈጽሞ የማያድን? ለምንድን እግዚአብሔር ያዳን? ለምንድን ታቦቶቹ ያላዳን ይላል። አይደል ጠበልም ያድናል፣ እግዚአብሔርም ያድናል። ግን በጣም ስልታቸው፣ ዘዴያቸው፣ ጥበባቸው ከባድ ነው። እዚህ አይነት ላዎች እና ከዚያ 3 ቀን 4 ቀን እንደተጠመቀ መድኃኒት እያደረጉለት እንትን ካለ በኋላ እሳት አድርገኛል ሌት ጠዋት ላይ ጋሽ ወልዳና እንዲህ እንዲህ ኮንኩልህ አለኝ። በጣም ጥሩ እሺ ሆነ። አዎ ደስ ይበል እንኳን ደስ አለህ አይዞህ ትድናለህ ብዬ የለም እየዳንክ ነው የሰራሁት። ከዚያ ያችን 7 ቀን ጨረሰና ሄደ። ወዲያው ጳጉሜ ነበረ። ጳጉሜ ከቅዱስ ዮሐንስ በኋላ ግንኙነት የምታደርገው ብያለሁ። ከዛ ወዲያ እገሊት አልኋት ስልክ ደውዬ አቤት አባታችን እንዴት ነው አሏት። ተሳክቷል አለች። አገናኝ ደግሞ ከገሌ ያን ሰውዬ ነው እንዴት ነው ተሳክቶልኛል፣ እድሜ ደርሶ ነው ያለኝ። እዚያ ደግሞ እንትን ቢል እንደው ቶሎ አሁን ነገ ተነገ ወዲያ በባንክ ገንዘብ ልልክሎት ነው አለ። የምን የደስደስ አረ ለሕክምና ሰጥተኛለህ እዚህ ያስፈልገኝ ማለት ያው ገንዘብ ደግሞ ላከልኝ የደስደስ ማለት እኔም ከዚያ ከማገኘው ለታቦት ሰጠዋለች። እንደምን ጽናት ጥንካሬ ያስፈልጋል ከእግዚአብሔር ጋር። አዎ ሁሉን ነገር ይቆጣጠራል ፈጣሪ እኮ እና ያ ነው እኛ ጠንካራ ከሆን እነዚያም ደካሞች ናቸውና መናፍስቶቹ ይህን ሁሉ ያደረግኩ ነገር አለ እና ወደ ቤተክርስቲያን የሚቀርቡ ሰዎች ላይ ፈተናቸው ብዙ ነው። ብዙ ጊዜ ነጠላ ልብሰው ውበታቸው በጣም ቆንጆ ቆንጆ ወጣቶች ቤተክርስቲያን ታያቸዋል። ከዚህ ፈተና ለመውጣት ሲሉ ነው። አንድ እድላቸውን የዘጋባቸው ብዙ ነገር አለ። ያ ነው እና ስለ መናፍስት ርኩሳን ተንኮል እንትን ብዙ መናገር አልፈልግም። የሚያውቀው ይወቀው፣ ሁሉም ስለሚያውቁ እኔ እንትን አለ እኔ መድኃኒቱን ማዘጋጀት ብቻ ነው። መድኃኒቱን ማዘጋጀት ማከም ነው። መንስኤው ምንድን ነው? ውጤቱ ምንድን ነው? ሁሉም ስለሚያውቀው ነው። እና አባታችን ነበራቸው። አንደኛ እጽዋት አለ፣ ሁለተኛ ጽሁፍ ነበር። ጽሁፉ ሁሉ ጻፉ እንባላለን፣ እንጽፋለን። በቁመት ልክ እንድንጽፍ ይደረጋል። ከዚያ ያንን ይገዙትና አባታችን ቄስ ናቸው። የገዙት መገዘት ስልጣን መቼም ለካህን ተሰጥቷልና ገዝተው እንትን ከዚያ ይቆምላቸዋል። ደግሞ ቀጥ ይላል። ዛሬ እኮ የማህፀን ካንሰር እየተባለ ስንት ዘመዶችና እህቶቻችን የፈጀ ነው። እና ወዚያው እናደርግ ነበር። የማህፀን ካንሰር እንደ መድኃኒቱ ነው። አሁን ወደዚያ ደረጃ ሳይደርስ ሰዎች እንዲህ ሲጀምራቸው ቶሎ ብለው መድኃኒት መፈለግ አለባቸው። በጸበሉም በምንም ብሎ መዳን አለባቸው። እዚያ ደረጃ ላይ ነው እና ከማህፀናቸው ከወደ ውስጥ ወጣው ይላል ሳስለፈልፈው፣ ከዚያ ወዲያ መውለድ ትችላል ይባላል። ኧረ ስንት ነገር አለ ሚስጥር። እና ዛሬ ሰዎች ብዙ ወለዱ አሉ። እንዲህ 30 ነን 40 ነን 50 ይላሉ። ሳስለፈልፋቸው ውጡ ነው ይወጣል ይባላል። የጡት ካንሰር አንድ አይነት መድኃኒት ብቻ ነው ያለኝ። ያንን ነው አንድ የመጀመሪያው ውስጥ ነው። እጢ ይሆናል፣ እጢ ይሆናል። እጢው እየበሰበሰ ወደ ካንሰርነት ያድጋል። ያን ያደርጋል። ያን እጢ መከታተል እንዲሰራጭ ማድረግ ነው። በጣም ደግሞ ከበሰበሰ ስታደርገው መድኃኒቱን ስትውጡት በዚህ ፈንድቶ ይወጣል።
በሚጠጣ መልክ ነው።
አዎ፣ በማርም ታደርገዋለህ፣ ሙልጭ ብሎ ይፈሳል። ከዚያ ዘመናዊ ሕክምና እጠቀማለሁ። ባለፈው ዓመት ግንቦት አካባቢ እዚህ እንደዚህ አድርገው ይቆረጣል ተብሏል፣ ቆረጣል ተብሏል። ከሆስፒታል እንደዚህ ብለኛል። የትኛው ሆስፒታል? እዚያው አካባቢያችን ነው፣ እንደዚህ ነው ተባለ ነው። አዎ አይዞሽ ችግር የለም ይሄን እናፈሰዋለን። ከዛ ወዲያ ያለው ሕክምና ትጠቀሚያለሽ ይደረጋላት። አሁን ሴትዮ ሰላም ሆና ትኖራለች። የለም ነፃ ነች፣ ነፃ ነች።
ነፃ ነች።
ሌላ ደግሞ ገና ሲጀምራቸው ከሆነ ትቀባለህ፣ ቀባ እጽዋት ያቺ ያልኩህ 36 በሽታዎች በአንዴ የተቀማ መድኃኒት ሲቀቡ ዳኑ። የራሴ ባለ እንትን የኔ እህቴ ይህን ቡትርፍ ብሎ አሟት ነበር። በቃ እኔም ትሞትብኛለህ ብዬ ነበር የፈለግኩት የፈራሁት፣ ግን እስኪ ይህን መድኃኒት ሞክር ብዬ ቀባኋት፣ አሰር ዳነች።
ከዚህ ከልብ ጋርም ተያይዞ እንግዲህ አሁን የብዙዎች ችግርም እየሆነ ከህፃናት ጀምሮ እንግዲህ እስከ አዋቂ ዘንድ የልብ ህመም በጣም አስጊ ደረጃ እንግዲህ ገዳይ ከሚባሉትም ህመሞች መካከል እንግዲህ አንዱ የልብ በሽታ ነውና እሱስ እንዴት ነው እናንተ ጋር ያለው?
እሱም እንግዲህ እኔም ብዙ ከመሞከር የተነሳ ነው። እነዚህ ብዙ አዋቂዎች አሉ፣ በምን እንደሚያድኑ አላውቅም። እኔ ግን ቀላል እጽዋቶች ነው የምጠቀመው። ቀላል እጽዋቶች ያ እጽዋት ወደ ሰውነታቸው ከመጠጥ ጋር፣ ከውሃ ጋር፣ ከምን ከሻይ ጋር ከመሰጣቸው እዚህ ላይ ያለ ተንፈስ ነው የለም፣ በቃ የለም። እዚያ የሚቀመጠው መንፈስ እርኩስ ወጥቶ ሄደ።
ይቀመጣል ማለት ነው።
ይህን ታዲያስ በአፍ ይገባል፣ በትንፋሽ ይገባል እኮ እሱ ከሚበላው ከሚጠጣው ጋር ይገባል እኮ። አብዛኛው ብዙ ባርከው የሚበሉት የሚጠጡ ይሄ ነው እኮ። አድርገው ሲያማተቡበት ይርቃል፣ ሲያባርኩትም ይርቃል። አለበለዚያ ሰው ከሚበላ አብሮ ይበላል። እንዴት አየው እንዳትለኝ ስለሚናገር ነው። አጋንንቱ ስለሚናገር ነው። ሰው ሲበላ እበላለሁ፣ ሲጠጣ ቡና ሲጠጡ አብሬ እጠጣለሁ ይለኛል። በሉ ተው እስኪ ቡና እላቸዋለሁ። ምንም ተግደርድረው ይተውታል። እንዲህ እንዲህ ነገር አለ። ሰው የሚበላውን ሁለት በላ፣ ሰው የሚበላው ሁሉ ብለን ሰው የሚጠጣው ሁሉ እንጠጣለን። አብረን ምንገባ ይላል። ይህ ምስጢር ተነገሩህ። የኛ የሁላችን ዓላማ ሰው ማዳን እስከሆነ ድረስ ታድናለህ። ልቧ ላይ ተቀምጫለሁ ይላል። አስወጣኝ ከልቧ ላይ፣ ከሰው ከልባቸው ላይ ወጣሁ ይላል። ይህ የኢትዮጵያ ሕዝብ እኮ ያውቀዋል። የኢትዮጵያ ሕዝብ በሽታ ምን እንደሆነ ያውቀዋል። መድኃኒቱ ምን እንደሆነ ያውቀዋል። ሁሉ በየቤቱ አዋቂ ነው። እኔ ደግሞ ያው ሰብሰብ አደረኩና አደራም ስላለብኝ መድኃኒቱ ሳዘጋጀው ችግር ሲመጣ ስሰጥ በጎ መልካም ስራ መስራት ጥሩ ነው። በዚህ ደረጃ ደርሰናል እና ይህንም ልብም ይድናል። በጣም ሳይጎዳ፣ ጡንቻው ሳይደክም እንደዚህ መላክቱ ማዳን ይችላል። ጡንቻው ደግሞ የልብ በጣም እንትን ከደከመብህ ምን ታደርጋለህ? ያው ከዘመናዊ ሕክምና ጋር መረዳዳት ነው። ህይወት እንድትቆይ ማድረግ ነው። መቼም ዘላለማዊ ህይወት የለችም። እንድትቆይ ማድረግ ነው። እና ሰዎች ወጣ በል እንኳ ቢጠጡ እኮ ይድናል። ከልብ ውስጥ ማስወጣት ይችላሉ። ጸበል፣ እምነት ማስወጣት ይቻላል።
እንግዲህ ይሄ በተለይ የስኳር ህመም ብዙዎችን እያጠቃ የሚገኝ ህመም ነው በተለይ በዚህ ሰዓትና ምናልባት ዘመናዊ ሕክምናም በዚህ ረገድ እንዲያው መርፌ ወይም ደግሞ ክኒን ከመስጠት የዘለለ የማዳን አቅም አለው ብሎ መናገርም ያስቸግራልና የባህል ሕክምናው ስኳርን ማዳን ይችላል? ካዳነስ በምን አይነት መንገድ ነው ሊጠቀም የሚችለው? እጽዋቱ ስለ የስኳርን ህመም ለማዳን ምን አይነት አስተዋጽኦ አላቸው?
ይህን ምርምር የሚደግፍ ሰው ያስፈልጋል። በገንዘብ በመሳሰሉ ነገሮች። አንደኛ እጽዋቶችን ይሄ ጠጥቼ አሳያቸዋለሁ፣ ቀምሼ አሳያቸዋለሁ። እና ይሄ ነው እንዳይጠራጠሩ ማለት ነው። እጽዋቶቹ በአብዛኞቹ ለእነሚኗች ይመራሉ፣ ይጎመዝዛሉ። የተፈጥሮ ባህሪያቸው ነው እጽዋቶቹ። እና እዚያ ሰውነታችን ውስጥ ያለው ዛሬ አሁን ዘመናዊ ሕክምና ግሉኮሱን፣ ኢንሱሊኑ፣ ምኑ ምኑ ጥሩ ሄደዋል ስላልደረሱ በዚህ ደረጃ ድረስ። ይህ እንግዲህ ከጥንት መጽሐፍት ላይ የተገኘውና ያንን ስራ ላይ አውየዋለሁ። ስራ ላይ አውየዋለሁ። ጥሩ ነገር ነው አለው። ጥሩ ነገር አለው። አንድ እንደውም እዚህ አዲስ አበባ ለሆነ ውድ ጉዳይ ሄዶ እዚያኛ ጋር ምንድን ነው ሁሉ ሰው ብሎ እንትና እዚያ እኔ ቤት አድሮ ምንድን ነው ይሄ ሰው ሕክምና ባለ ሕክምና አባታችን ቢረዱኛል። ምንድን ነው? ደም ግፊት ስኳር አለብኝ እረዳለሁ። እኔ እንደዚህ ፈራ ነበር። ይህ የማይድንም ብዬ ፈራ ነበር እና ገባሁበት። እጽዋቶችን አውቃችሁ አዘጋጀው። ምንም ደግሞ ጉዳት እንደማያመጡ አውቃችኋለሁ። እኔ ብዙ ጊዜ ወስጃቸዋለሁ ምንም ስለማያደርጉ እና ያንን ሰጠሁት።
ዳነ።
6 ወር ሙሉ ነፃ ነኝ። መድኃኒቱን አቁሜዋለሁ፣ ነፃ ነኝ አለ። ጥሩ እግዚአብሔር ይመስገን። ታዲያ ብር ልክሎት ነው። አይ ይቅርብኝ፣ ግድ የለም 2000 ብር ልክሎት ነው። አይሆንም፣ የደም ግፊት እንኳን መለኪያ የለውትም። ለምንድን ነው እሱ እንኳን አሟላለታለሁ አለና እንትን በባንክ ብር ላከልኝ። አንድ ከስዊዘርላንድ የመጣች ነበረች። እሷ ሰጣኛለች። የደም ግፊት ይሄ እንትኑ መለኪያ ሰጣኛለች። አሁን ይሄን ያን አይነት ውለታ አለ። አሁን በገንዘብ መደገፍ አለበት ይሄ ሕክምና። አዎ አሁን ኢንሱሊን መለኪያው የለኝም እኔ እሱን መግዛት እኮ ቦታውንም ስለማላውቀው ነው። እና መሳሪያ እንትኖች እዚህ የደም ግፊት መለኪያዎቹ፣ የስኳር መለኪያዎቹ እነዚያ ሰው ይህ መድኃኒት ይወስዳል። ከ3 ቀን በኋላ አድርጎ ይለካል። ያው ሳይንሱ የረቀቀ ነውና ታየዋለህ። አዎ አለቀ። ምግብ ሳትበላ ትመረመራለህ፣ ትወስዳለህ፣ ውጤቱን ታየዋለህ። ይሄ ምንም ነገር
እጽዋት ነው የሚወሰደው።
ታላላቅ አዋቂዎችን እፈልጋለሁ። በቃ ኢትዮጵያ ውስጥ ብዙ ዘመናዊ ሐኪሞች አሉ። ይህ ሙያ እንዲያድግ የሚፈልጉ እነሱ ግን አልተገናኘንም። እኛ በእጽዋት እኮ እዚህ ደርሰንበታል ካልናቸው እኛም ከደረሳችሁበት በዘመናዊ ሕክምና ይሄ ነው። እኔ መጽሐፍቶችን አነባለሁ። ስኳር በሽታ ከየት ተነሳ፣ የት ደረሰ፣ የት ነው የሚያደርገው፣ እንዴት ነው የሚለውን እንትን አለ።
ስለዚህ ስኳር ህመም በእጽዋት ማዳን ይቻላል።
ኩላሊትን ድራሽ አባቱ የሚያጠፋው ይሄ ያለም እንዴ ከስኳር ወደዚያ ይሸጋገር፣ ደም ግፊት ይጀምራል። ከዛ ወደ ስኳር ይሸጋገራል። ከዚያ እዚህ ኩላሊቶችን ያጠፋቸዋል። አይምሬ ነው በቃ አይምሬ በሽታ ስለሆነ ብዙዎቹ አመጋገብ ከምግብ ከመጠጥ ሁሉ መምረጥ አለበት። ሰው ዝም ብሎ ነው የሚበላው።
ሰው ጮማ ካልበላ ደስተኛ አይደለም። አሁን ብሎ ስታየው ደግሞ ዘመናዊ ሕክምና ያስፈራል። አዎ።
እጽዋቱ አሁን የስኳሩ ምንድነው መድኃኒቱ የሚሰጠው በሚጠጣ መልክ ነው?
አዎ፣ በማር እንደውሰህ ትቀምሰዋለህ። አዎ፣ ያኔ ያደርገዋል አያደርገውም።
በባዶ
ታደርገዋለህ። አዎ፣ እዚያም check ስለምታደርግ የዘመናዊ ሕክምናው ታመሰግነዋለህ። መሳሪያዎች check ስላለ እንትን የሚል ከሆነ፣ የሚጨምር ከሆነ ታቆመዋለህ እና በመጠጥ ብቻ ትጠጣዋለህ። በማር ተበጥብጦ ይጠጣል፣ በማርም ይቀመሳል፣ እንደ ሻይ ተፈልቶ ይጠጣል። ብዙ አይነት ያወሳሰድ ዘዴዎች አሉ። ግድ በአንድ በኩል የሚጠላ ከሆነ በአንድ በኩል ትቀይ፣ በአንድ በኩል እና እስካሁን ይሄ ነው። እና ለ3 ቀን የተባለ፣ ለ4 ቀን የተባለውን ታያለህ፣ 7 ቀን ታደርጋለህ። ምን እንደዚህ ምን ያህል ዝቅ እንዳደረገው ካደረግህ በኋላ ከዚ ወዲያ እጽዋቱ እናንተኑ ታገናኘዋለህ። የተወሰኑ ወራቶች ክትትል ያደርጋል ሰውዬው፣ ክትትል ያደርጋል። እኛን አገዘን ማለት ነው ክትትል ካደረገ። አለበለዚያ ወልዳና መድኃኒት አድኖኛል ብሎ መተው የለበትም። ምርምር ነው ገና። ዘመናዊ ሕክምናውም እንዲህ እየጣረ እድሜ ልክ መድኃኒት እንዲወስዱ አድርጓቸው የለም። እኛም እንደዚያ ነው። እስካሁን የነበረው 6 ወር ነፃ ነኝ አለ። አሁን ብዙ ጉደትም እችላለሁ። እዚህ ሆነ እንትን ነው። አዎ፣ ሌሎችም አንድ ሴትዮ ምሳሌ ደግሞ እንደዚህ መጥተዋል። መቼም መጋቢን ምናምን የካቲት ላይ መጥተው እንደዚህ ወስደዋል። የለም ያሉት፣ ሐኪም ቤት ሲሄዱ የለም ብለውኛል ያሉት። ተጠንቀቁ፣ ጠብቁ ነው ያሏቸው። ይሄን ያህል ካዳናችሁ ወደፊትም ደግሞ በዚያ ላይ ምልክት ሲያሳያቸው ወጣት ነው። የሚገርም ነው። እና እነዚህ ነው ቅርብ ጊዜ፣ ቅርብ ዓመታት ነው የጀመርኩት ይሄ ነው።
ከዚህ ከወሊድ ጋራም ተያይዞ መውለድ ያልቻሉም እርስዎ ጋር መጥተው በእርስዎ የባህል ሕክምና ወልደው እንደገና ደግሞ ደስታቸውን ልጃቸውን ይዘው የመጡም እንዳሉ ሰምቻለሁ። ምን ያህል ነው እውነት ነው ይሄ ነገር?
አዎ፣ እውነት ነው፣ እውነት ነው። ባልና ሚስቶች መጥተው እባክህ እንዲህ እንዲህ አይነት ችግር አለብኝ ይላሉ። ድንገት መውለድ ያቆማሉ። በዚያን ጊዜ እኛ ደግሞ ከአባቶቻችን ያገኘነው፣ ከመጽሐፍት ያገኘነው፣ ከዕፀ ደብዳቤ፣ ከመጽሐፈ መድኃኒት ያገኘነው እውቀት ስላለ እና እንትን እንላለን። ሁሉ ሴቶችን በሚመለከት ለብቻ ያጠናነው አለ። እዚያን ጊዜ መፍትሄ አለ። መፍትሄ ሲደረግላቸው፣ እጽዋት ሲደረግላቸው እንዲህ እንዲህ አይነት አሉ። መጥተው ባልና ሚስቶች ይነግሩናል። ባሉ እንትን ይላል። ሴቶቹ ተወሰነ ጊዜ 7 ቀንም የሚጠቀሙ አሉ። ከዚህ ወዲያ ከ2 ወር በኋላ፣ ከ3 ወር ጸነስ ይላሉ። በጣም ደስታ ነው። ደስ ይለናል። እኛም የልጅ ጌታ ይሆናሉ፣ የልጅ አባት ይሆናሉ፣ የልጅ እናት ይሆናሉ።
እስኪ ምን ምን በሽታዎችን እንዲሁ ለምሳሌ የምንጠቅሳቸው፣ ይህን ይህን ህመሞችን መፍትሄ እንሰጣለን፣ ይህን ይህን ህመሞችን መድኃኒት አለን የሚሏቸው የሚጠቅሷቸውን እስኪ ንገሩን።
እኔ ዝርዝር አልያዝኩም። በሳምባ ላይ፣ በጉበት ላይ፣ ልብ ላይ። ልብ አሁን በዘመናዊ ሕክምና በጣም ያስቸግራቸዋል። ለእኛ ግን ቀላል ነው። ይህን ግልጽ ብንሆን ከዘመናዊ ሐኪሞች ጋር ብንነጋገር በጣም ቀላል ነው። ህጻናቱ ተጨንቆ ልባቸውን ይመጣሉ። ትልቆች፣ እኛ ግን ትንሽ ነገር ነው። እጽዋቶች ጨምራ በሰጣቸው 100% የእያንዳንዱ ህይወት የኔ ህይወት አድርጌ ከፈጣሪም ደግሞ አደራ ስላለብኝ በጥንቃቄ ምንም ሳይጎዳቸው ድነው ሰላም ይሄዳሉ። እና ረጅም ጊዜ እድሜ ልክ ተካሚ አናደርግም። 3 ቀን፣ 5 ቀን፣ 6 ቀን፣ 7 ቀን ያ ነው። የጨጓራ፣ አንጀት ውስጥ፣ ደም ግፊት፣ አሁን እንዳልኩህ እንግዲህ ከበድ ከበድ የሚሉትን ህክምናዎች ሁሉ እንሞክራለን።
መፍትሄ ስራዎች።
አዎ፣ መፍትሄ ስራ ይሰራል፣ ይሰራል።
ከማህፀን ጋር በተያያዘ፣ ከማህፀን ጋር በተያያዘ ካንሰር።
ከማህፀን ጋር አለ፣ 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 አለ። አዎ፣ አሁን ኮሮና ቫይረስ የሚባለው፣ HIV የሚባለው እሱ ሁሉ በእጽዋት ትቆጣጠራለህ።
አሁን እንዲያውም አንዳንድ ሰዎች አዲስ አበባ ላይ እርስዎን የሚያውቁት ሰዎች ወልደሃና ለኮቪዱ እንደገባ አካባቢ መድኃኒት ልኮልኛል እያሉ ሲያወሩ ሰምቻለሁ። ምን ያህል የታመነበት ነው?
እኔ ራሴ ለሕክምናም ለሌላም ነገር ሲመጡ ሰዎች ወደ እንዳይተላለፍ ግን አይተላለፍም። እኔ እጽዋቱን ቀድሜ ወስጃለሁ እና ያንን በዚያ መቆጣጠር ከቅመማ ቅመም ይዘጋጃል፣ ከእጽዋት ብቻ የሚዘጋጃል። ያን ቀድሜ ወሰድኩ። እኔ ማንም እስካሁን ነገር አያውቀኝም። እኔ የሚሰጧቸው ጉንፋን እንኳን አያውቃቸው። በቃ ከውጪ አንድ ጓደኛዬ ከጀርመን መጣልኝ። ተያዝኩ ብሎ እንትን አለ። በአስቸኳይ እንደምን ብለን አቆራርጦ መጣ። እዚህ ሲመጣ ቦሌ መሬቱን ወንድሙ ሄዶ በመኪናው፣ ራሱ መኪና አለው፣ መጣ አመጣ። እዚያች ቦሌ ማቆያዋ ቦታ ሰጠው። ቀመሰ፣ መዳም ድኗል። Negative ነው ያሉት። እንዲህ እንዲህ አይነት ነገር አለ። ይሄ እንግዲህ አዎ፣ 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 ይሄ እንግዲህ ምን በጎ ነገር ስናደርግ እግዚአብሔር ደስ ይለዋል፣ ሰውም ደስ ይለዋል። ግድ የለ አስገድዷል ያንጣ ያለኝ። ስለዚህ ሰውን ስለምወድ፣ ሰውን ለመርዳት ስለምፈልግ እሰጣቸዋለሁ። ይሄ ነው። በጣም አዲስ አበባ በጣም ብዙ የተማረ ሰው፣ ብዙ ታላላቅ ሰው፣ ብዙ አዛውንቶች የጨረሰ ኮቪድ እንደሆነ እሰማለሁ፣ አዝናለሁ፣ አዝናለሁ። እና መቀራረቡ ነው፣ ትኩረት መስጠቱ ነው። ትኩረት ቢሰጥ መንግስትም ትኩረት፣ ጤና ጥበቃ ብንረዳዳ።
እስኪ እንዲሁ ከዚህ ጋር አያይዘን የአይነ ጥላን ጉዳይ ብናነሳ እንግዲህ ይሄ አይነ ጥላና ገርጋሪ የሚባሉ ነገሮች አሉና ብዙዎች በዚህ ጉዳይ ሲቸገሩ እናያለን፣ እንመለከታለን። እና አይነ ጥላ በዋናነት ባህሪው ምንድን ነው? ሰዎችን አንዳንዶች እድል የተዘጋብኝ ሰራለሁ፣ አይሳካልኝም፣ እለፋለሁ፣ አይሆንልኝም ሲሉ ይደመጣልና በዋናነት አይነ ጥላ ምንድን ነው የሚለውን አንስተን ከዛ በተጨማሪ መፍትሄስ አለው ወይ? ከዚህ የአይነ ጥላ ደግሞ አንዱ ሌላው ጉዳይ ደግሞ የብዙ ከወንዶች ስንፈተ ወሲብ የሚለው ሳይንሱ እንግዲህ የተለያዩ ነገሮች ሲጠቀሙ ይስተዋላልና ነገር ግን አይነ ጥላ ለስንፈተ ወሲብ መነሻ መሆን ይችላል። እነዚህን አንድ ላይ አያይዘን ብናነሳቸው።
ሌላው ዓለም ሌላው አያምነው፣ እኔ ግን አምናለበታለሁ። መናፍስት ርኩሳን አንዱ ስማቸው አይነ ጥላ ነው። እነዚህ ምቀኞች ናቸው። ሰው ልጅ ተደስቶ እንዳይኖር፣ እግዚአብሔር በሰጠው ጸጋ እንዳይደሰት፣ እንዳይባዛ በስንፈተ ወሲብ እሱን እንትን ይላሉ። ወንድየው እንደዚያ ብልቱ እንዲሞት ይደረጋል። ሴቷም እንደዚያ ወንድ እንዳትቀርብ ትደረጋለች። እና የምትጮኻለች ወንድ ሴት ሲዛት ወንድ ሲመጣ ሁሉ የሚገረግር የሚገፈትር አለ። ወይ ሰውነቷን ጠረን ይቀይራል፣ ወይ መልኳን ያጠቁርበታል። በቃ እንዲህ እንዲህ ነገር አለ። በጣም መጥፎ ነው። ሴቶችንም እኔ ያገባቸዋል ነው የሚለው እና ራሱ እንትን ነው የሚለው ምቀኛ ነው ምቀኛ። ስለዚህ ለሴቶችም ለወንዶች መደረግ ያለ መጸለይ ነው። አሁን አንድ ሴት ቆንጆ፣ በተለይ ቆንጆዎችን ወንዶችም ሴቶችን ፈልጎ ነው አይነ ጥላ እና መጸለይ ያለባቸው። እነሱ ያውቁት፣ ቤተሰቦቻቸው ያውቁት። ሲዋሃዳቸው እናታቸው ማህፀን እንዳለ ይወርሳቸው ይወርሳቸው ይባላል። ከዚያ ሲወለዱ እንዲህ ይለክፋቸዋል። በተለይ ቆንጆዎች ሴቶችን እንዲፈልገው ነው ይመጣሉ፣ ያሳዝኑኛል። እና ይሄ ነው መውለድም አይችሉም። አዎ በማህፀናቸው በር ላይ ይቀመጣል። ቢደም በ2 ወር 3 ወር ሲሆን ሲያረግዙ ያስወጠዋል። እና ከፍተኛ ይሄ ሁሉ በመድኃኒት ይሆናል።
ቢወለድ እንኳን ልጁ ላይም አብሮት ያድራል ይባላል፣ ልክ ማህፀን ውስጥ እንዳለ።
አዎ እና ይህንን በመድኃኒት በእጽዋት ሾተላ የሚባለው ውርዝ ሾተላ የሚባል አለ። ይሄ ሾተላ የሚባለው ሆዳቸው እንዳይ ውሃ የሆነ እንትን እንዲል ነው፣ እንዳያረግዙ የሚያደርግ ነው። 6 ወር 7 ወር 8 ወር ያስወጠዋል። ይሄ ሁሉ አለ። ይሄ ሁሉ ይቆማል።
ሁሉ መፍትሄ አለ።
አዎ አዎ፣ አምስት ስድስት ህጻናት ሞቶብናል ያሉ የሚሉ ሰጣቸዋል፣ ታቀምሳቸዋል። እንትን ይቆማላቸው፣ ይቆማል፣ ያልፋል።
ይሄ የወንዶች የስንፈተ ወሲብስ?
ወንዶቹ እሱም አለ፣ እጽዋት አለ።
የስንፈተ ወሲብ እንግዲህ
እጽዋት ይዳናል፣ እጽዋት ይዳናል። እሱ ላይ ደግሞ ይገርማል። አንዳንድ ሰው በ3 ቀን ይድናል። አንዳንድ ሰው 7 ቀን ይሆናል። አንዳንዱ እስከ 14 ቀን እንትን ይላል። ስለዚህ መድኃኒት ዛሬ ጀምሮ ዛሬ አዳነኝ አይባልም፣ አይባልም። ሰዎች ተስፋ ይቆርጣሉ። አንዱ ጋር ብዙ ገንዘብ ከፈለው ደግሞ አንዱ ጋር ይሄዳል እንደሚነግሩኝ ማለት ነው። ብዙ ገንዘብ። ስለዚህ እግዚአብሔርን ኢየሱስ ክርስቶስ እንደሚያድን ማንኛውም በሽታ እንደሚፈውስ ቃል ገብቷል። እዚህ ደግሞ መፈወሻው ምን ህቡዕ ስሞች አሉ፣ ጸሎቶች አሉ፣ በዚህ ላይ መላእክቶች አሉ። እነዚህ እየተጠቀሙ እየጾሙ እየጸለዩ ህይወትን መግፋት ከበሽታ መራቅ መከላከል ይቻላል። እንደዚያ ካደረግን እንግዲህ ሁሉ ነገር ይሆናል። ሊደጋግምም ይችላል፣ ቶሎ ሊድንም ይችላል። ሆኖም ተስፋ ያ ነው፣ እኛ እናውቀዋለን። እንደዚህ አይነት ቀጥል ነው እንቀይራለን። መድኃኒትም ደግሞ ይቀየራል። ዛሬ ሰንበት በማር ሰጥተው ያ ካልሆነ በጠላ ትሰጠዋለህ። ያ ካልሆነ ደግሞ በጣም የተለያየ ነገር አለ። በአጥሚት ትሰጠዋለህ። እንዲህ እንዲህ ያደረግህ ትቀይራለህ። የሁሉ ነገር ሞክረን አረጋግጠን ቁጭ ብለን ከዚያም በኋላ ነው ጤነኛ ሲሆን ትዳር ይዛል፣ ልጅ ይወልዳል፣ ህይወቱ ደስተኛ ይሆናል። ከእግዚአብሔርም ጋር ያው እንደ አብሮ ይኖራል። አለበለዚያ በእግዚአብሔር እያማረረ የሚኖረው እና እነዚህ መናፍስቶች ክፉዎች ናቸው፣ ክፉዎች ናቸው። ገንዘቡን ከኪሱ አውጥተው ያስፈትኑታል፣ ያጠጭ ያደርጉታል። ባለ ሱስ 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 የጫት ሱሰኛ፣ የአረቄ ሱሰኛ፣ የመጠጥ ሱሰኛ፣ ተቅበዝባዥ፣ ዝሙተኛ ያደርጋቸዋል።
ከስራ ጋር እንዴት ከስራ ጋር አንዳንዶች አሁን
ላቸው ላይ እያረፈ ስራም ይገረግራል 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 ይገረግራል። ስለዚህ ለወጣቶች ታስተላልፍል የሚገባውን ጠንክሮ መጸለይ እንደሚገርብ ጠንክሮ ከጸለይ ይለቀቃል፣ ይነሳል፣ ከግንባራቸው ላይ ይነሳል፣ ከወዳጅ ከሰውነታቸው ይወጣል። እንደዚያ ነው። እግዚአብሔርን ትልቅ መሳሪያ አድርጎ ማባረር መላቀቅ ይችላሉ።
እንግዲህ ለመድኃኒትነት የሚውሉ እጽዋትን በቀላሉ ማግኘት ይቻላል? እንዲያውስ ከየት ከየትስ ይገኛሉ? አንዳንድ እጽዋቶች አንዳንድ ባለሙያዎች ሲናገሩ እንደሚደመጠው በቀላሉ ማግኘት እንደማይቻል፣ በተለይ ደግሞ በዚህኛው ጊዜ ያው እጽዋት እየጠፉ እንደሆነ ይነገራልና እርስዎ ለመድኃኒትነት የሚውሉ እጽዋቶችን ከየት ከየት ያገኛሉ? እንዲሁ በቀላሉ ያገኟቸዋል?
አሁን እዚህ ከመኖሪያ አካባቢ የሚበቅሉ አሉ። የሚገርም ነው። በጣም ጥሩ ውድ መድኃኒቶች ፍሬያቸው፣ ቅጠላቸው፣ ስራቸው የሰው ልጅ ማዳን የሚችሉ ከአርሶ አደሩ ደጅ በቅለው ያለው ከአርሶ አደሩ ሰፈር ከመሬቱ ላይ ከማሳው ላይ በቅለው ይታያሉ። እነዚያን ተጠቅሞ ማዳን ይቻላል። ሌላው ደግሞ ራቅ አለ ወደ ወይና ደጋ አካባቢ ትሄዳለህ፣ ቆላ ትወርዳለህ። ከዚያ በረሃም ውስጥ የሚፈለጉ እጽዋቶች አሉ። እንደዚህ ነው፣ እንደ መልክዓ ምድራቸው ነው እጽዋቶች የሚበቅሉት። በዚያ እንግዲህ ከያለበት ቦታ ግን ያው በስም ስለምናውቃቸው በጥቅማቸው በማወቅ ሄደን ከቦታውም እናመጣለን፣ ከአካባቢያችን እንሰበስባለን፣ እናዘጋጃለን እና አገልግሎት ልንኖራቸው እንችላለን።
የባህል ሕክምናና እንስሳትስ ያላቸው ዝምድናና ትስስር ምንድን ነው?
አዎ፣ የባህል ሕክምና ከሶስት ነገሮች ነው የሚዘጋጀው። ከማዕድን፣ ከእንስሳት፣ ከእጽዋት፣ በአብዛኛው ከእጽዋት። እንደዚህ ነው። ሶስቱ ነገሮች መግባት አለባቸው። ሶስቱ ነገሮች ያው እንጠቀማለን፣ እያጣጣምን እንጠቀማለን። እና ይሄ ነው በጣም ሶስቱም አስፈላጊ ናቸው።
በባህል ሕክምና እንዲሁ ምን አይነት ህመሞችን መፈወስና ማዳን ይቻላል? በባህል ሕክምና።
ኧረ በጣም ብዙ፣ በጣም ብዙ ማዳን ይቻላል። ሳይንስ ያልደረሰባቸውን ሁሉ እኛ ጋር እናድናቸዋለን። ለዚህ ነው አይቻልም የተባለው ሁሉ ሲቻል እኔ ጋር መጥተው ሲድኑ እያዩ ሰዎች እንትን ይላሉ። አሁን አንዳንድ እንትኖች አሉ፣ የዓለም ጤና ድርጅት ያልፈቀዳቸው ነገር ስለሆነ ይህን መድኃኒት ይህን በሽታ አድኛለሁ ብትል ጥሩ ስላልሆነ ነው እንጂ እኛ በርካታዎቹን እንትን እንላቸዋለን፣ እናድናቸዋለን። ገሌ ገሌ ማለት ይቻል ነበር። ይቅር ይቅር እና ይሄ ነው ያው ችግረኛ ገዳይ የሆኑ በሽተኞች አሉ። ለእነሱ ሁሉ መድኃኒት እያዘጋጀን እንሰጣለን፣ ይፈወሳሉ። በእድሜ እንዲኖሩ ማድረግ ነው። እንደዚህ ለመጀመሪያ ጊዜ እኮ መድኃኒት የተገኘው ከእጽዋት ነው። መሰረቱ እጽዋት ነው። እጽዋት ነው። አንድ፣ ሁለት፣ ሶስት እስከ ሰባት የምናዋዳቸው አሉ። ከዚያም በላይ የምናገኝ እጽዋቶች ስናዘጋጅ አለን፣ እንትን እናጣጥማለን እንጂ ይሄ ነው። አንድ ብቻውን የሚያድንም አለ። ሁለት ሶስት ሆነው የሚያድኑ አሉ። ስለዚህ መሰረቱ የሰው ልጅ እንዲድን መድኃኒት ማዘጋጀት የሚቻለው ከእጽዋት ነው። የጥንቶቹን መጽሐፍ ሳናነብ እንደዚያ ነው።
በባህል ሕክምና እንዲሁ ምን አይነት ህመሞችን መፈወስና ማዳን ይቻላል? በባህል ሕክምና።
ኧረ በጣም ብዙ፣ በጣም ብዙ ማዳን ይቻላል። ሳይንስ ያልደረሰባቸው ሁሉ እኛ ጋር እናድናቸዋለን። ለዚህ ነው አይቻልም የተባለው ሁሉ ሲቻል እኔ ጋር መጥተው ሲድኑ እያዩ ሰዎች እንትን ይላሉ። አሁን አንዳንድ እንትኖች አሉ፣ የዓለም ጤና ድርጅት ያልፈቀዳቸው ነገር ስለሆነ ይህን መድኃኒት ይህን በሽታ አድኛለሁ ብትል ጥሩ ስላልሆነ ነው እንጂ እኛ በርካታዎቹን እንትን እንላቸዋለን፣ እናድናቸዋለን። ገሌ ገሌ ማለት ይቻል ነበር። ይቅር ይቅር እና ይሄ ነው ያው ችግረኛ ገዳይ የሆኑ በሽተኞች አሉ። ለእነሱ ሁሉ መድኃኒት እያዘጋጀን እንሰጣለን፣ ይፈወሳሉ። በእድሜ እንዲኖሩ ማድረግ ነው። እንደዚህ ለመጀመሪያ ጊዜ እኮ መድኃኒት የተገኘው ከእጽዋት ነው። ከዚያ ወዲህ ነው synthetic መድኃኒት እያባዙ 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 መድኃኒት መስራት የተጀመረው ከእጽዋት ነው። መሰረቱ እጽዋት ነው። እጽዋት ነው። አንድ፣ ሁለት፣ ሶስት እስከ ሰባት የምናዋዳቸው አሉ። ከዚያም በላይ የምናገኝ እጽዋቶች ስናዘጋጅ አለን፣ እንትን እናጣጥማለን እንጂ ይሄ ነው። አንድ ብቻውን የሚያድንም አለ። ሁለት ሶስት ሆነው የሚያድኑ አሉ። ስለዚህ መሰረቱ የሰው ልጅ እንዲድን መድኃኒት ማዘጋጀት የሚቻለው ከእጽዋት ነው። የጥንቶቹን መጽሐፍ ሳናነብ እንደዚያ ነው።
እሺ፣ ሌላው ቅድም ከጀርመን የመጣውን ሰው እያነሱ ነበርና እንግዲህ እኔ እንዳየሁት ወይም እንደተመለከትኩት ከ234 በላይ ህመሞችን እርስዎ መፈወስ እንደሚችሉ፣ እርስዎ ጋር መድኃኒትም እንዳለ ቦታው ድረስ መጥቼም ያየሁት የተመለከቱን ጉዳይ ነው። እና ከዚህ ከጀርመን የሐኪም ቡድን ጋራ ደግሞ የሕክምና ቡድን ጋራም አንድ እየሰሩት ያሉት ጉዳይ እንደነበረም ሰምቻለሁ። እሱ ነገር ከምን ደረሰ?
አዎ፣ ወደ 12 መድኃኒቶች አንድ ኢንጂነር ነበር፣ አፉ እንዲህ ተጣሞ ነበርና አይኑ ሁሉ እንትን ብሎ ነበር። እሱን አከሙን አዳንኩት። ገና ጀመር ስለ አንተማ ምንም ገንዘብ የመድኃኒት አላስከፍልም አድናለሁ በነፃ ሳይንሱ ነው፣ ወጣት ነው፣ አዳንኩት። ከዚያ ቆይቶ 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 ከጀርመን ሰዎች ዘመዶች ምናምን ሲመጡ ይህን አፍሪካን የዞሩ የባህል ሕክምና አዋቂዎችን ሰብስቦ ወደ ጀርመን የሚወስድ፣ ጀርመኖች በጣም አደገኛ ናቸው። አፍሪካ ውስጥ ያለው መድኃኒት በሙሉ መጠቀም ይፈልጋሉ። እና መጡና እዚህ አዲስ አበባ እንትን ሲሉ ያገኛቸዋል። ኧረ አንድ አባት አሉኝ እንደዚህ እንደዚህ የሚያደርጉ ይላል። እና አምጣልኝ ተባለ፣ ነገረኝ። ከዚያ መጣሁ። እዚህ ሰውየው ራሳቸውን ያማቸው ነበር፣ ወገባቸውን ያማቸው ነበር። ይሄ ነው በሽታ ሲሉ፣ አይ ይሄ ቀላል እኮ ነው፣ ቀላል ነው አድኖታል። ራሳቸውን ቀቧቸው፣ ወገባቸውን ቀቧቸው። በማግስቱ እንዴት ነው ስላቸው ድኛለሁ ነው ያሉት። 600 ምናምን ብር አልጋ ተያዝልኝ፣ አንድ ሳምንት ተቀምጫለሁ። በዚያ በራሳቸው ከዚያው በጀርመንኛ ውጭ ተነጋገሩ ምናምን ተዋዋሉ ተባለ፣ ተዋዋሉ ተባለ። አቀረባ መድኃኒት አቀረብ አንድ 12 መድኃኒቶች ብቻ ነው እንትን ያልኩት። እኔ በጣም ብዙ መድኃኒት ነው እና ከዛ 12 ውስጥ አንዱን ብቻ ነው የፈተሹት። አንዱን 31 መድኃኒት ዝግጅት አለ፣ 36 በሽታዎች አድርበታለሁ። ያን አለ በመቀባት ወይም በማሰር ብቻ ነው ይህን በሽታውን እና ያ ከብዙ ድካም በኋላ ራሴን ያገኘሁት የማውቃቸው እጽዋቶች ናቸው።
36።
ይሄ ነው እና ካለ ድግምት ካለ ጸሎት መደረግ የሚገባው መድኃኒት እፈልግ ነበር እና እሱ ተሳካልኝ። ብዙ ጊዜ እሱን እረዳበታለሁ።
ከዚያ ያ ነገር መድኃኒት ተላከ ተላከ። ቦሌ ነው የተላከው። ያው ሐሙስ ቀን አርብ ቀን ነው፣ አርብ ቀን ገባ። ቅዳሜን በሶስተኛ ቀን ውጤት ጠብቅ ተባሉ። 64% pure ንጹህ መድኃኒት፣ አዎ ንጹህ መድኃኒት ተባለ።
በመጀመሪያው
ከዚያ አበቃቸው አላበቃን 11 ቀን ይጠብቃል። ወደ 17 ፕሮፌሰሮች ሳይንቲስቶች ናቸው የሚመረምሩት አሉ። እሺ ከዚያ አልኩና 11 ቀን ላይ 84% በዓለም
የማዳን አቅሙ።
አዎ ንጹህ መሆኑ እና ለብዙ በሽታዎች መቀመሚያ እንደሚውል ተረጋግጧልና ስምህ በክብር በዓለም መዝገብ ተመዝግቧል እና የዚህ መድኃኒት ተብሎ በናሙና በእንትኑ ተቀምጧል። ስለዚህ መሄድ አለብህ። 2011 መሰለኝ። ከዚያ ትሄድ ሲሉኝ እኔ ፓስፖርት አልነበረኝም። ጥር 9 አካባቢ ነበር ቀጠሮ። ሳይንቲስቶች እኔን አነጋግረው ማረጋገጥ ስላለባቸው ያ ነው። ይህ ፎርሙላ የሚያውቀው ወልደሃና ወልደ ዮሐንስ ብቻ ነው በዓለም ላይ ብለዋል። ስለዚህ ካልሄድክ አሉኝ። እሺ አልኩ። ፓስፖርት የለም። ከዛ ቆይቼ ነው ፓስፖርት ያወጣሁት። ሰኔ ላይ ተቀጠረ። ሰኔ ላይ ደግሞ የሆነ እንትን ነገር ጸጥታም ችግር ነበረ። ኢንተርኔትም አይሰራ ነበር። በዚያች ቀን ሰኔ 30 ቀረ። ከዚያ እኔ መምህር ስለነበርኩ እኔም ፈቃድ አልነበረኝም። ከዚያ እንትን ሲሉ ወዲያው ደግሞ ኮቪድ መጣ። በሱም ጉዳይ ከዚያ አይወጡም ከቤት ተባለ። አሁን ይሄ ነው እና ምንድነው በቅርብ ጊዜ መቼም ሚያዝያ መጋቢት ላይ ያው እንደሚመጡ እዚህ አራት ሆነው እንደሚመጡ ነግረው ነበር። አንዱ ይህ ለኢትዮጵያም ከፍተኛ እንትን እንደሚያስገኝ፣ ጥቅም እንደሚያስገኝ እና መድኃኒቱን ሁሉ ኤክስፖርት ማድረግ እንደሚቻል ይሄ ነበረ። እስካሁን አልመጡም፣ እየጠበቅን ነው። አብሮ የሚሄድ ፕሮቶኮል አንድ ሰው ሁሉ ፓስፖርት ተብሎ የኔም የሰው ፓስፖርት ሄደ። ሰውየውም እዚያው ናቸው። እስካሁን እንደዚህ ነው። ሌላ ያችን ብቻ ናሙና ወሰዷት ብቻ 300 ግራም መድኃኒት ብቻ ነው የወሰዱት። ሌላ አልወሰዱም።
ከዛ በኋላ ምን ያህል ነበር የሚፈልጉት እነሱ? ምን ያህል ነበር የሚፈልጉት?
ስንት ኪሎ ነበር በየዓለም ገበያ እንዲቀርብ 6 ኩንታል በወር ታቀርባለህ፣ እኔ ኧረ አላቀርብም አልኳቸው እና ብቻ ዝቅ አድርጌ ነበር የነገርኳቸው። ለማንኛውም እዚያ ዓለም አቀፍ እውቅናው ውሰድና ከዚያ የሚሰበሰብ እናዘጋጃለን። እሺ አልኩ። በዚህ መሰረት ነው እና እስካሁን ድረስ ስራ ላይ አለ። ጀርመን ፍራንክፈርት እዚያ ውስጥ ነው ያቺ እንትኑ የምርመራ ጣቢያ ሁሉ አለ ማስታወሻ ላይ እና ይሄ ነው። እኔም ትቼዋለሁ እና እነሱም ገና አልመጡም። በእንጥልጥል ላይ ነው ያለው። ብዙ ነገር አስፈርሞኛል። የተመረመረበት ወጪ እንደመሸፈን እንደሚገባኝ አንዳንድ ነገሮች አለ እና ይሄ ነው እንግዲህ እስከ 5 ዓመት ድረስ ነው የሚለው ውሉ። ያ ከሆነ እየጠበቅኩ ነው። ከሆነ ካልሆነም እኔ ችግር የለም።
አንዳንዶች የባህል ሕክምናን ከክፉ መናፍስት ጋር እያያያዙ የሚናገሩ አሉና ቅድምም ደግሞ እርስዎ ሲነግሩን የነበረው ለሙያውም ቅርበት ያላቸው ሰዎችም ሲያወሩ የሚደመጠው ደግሞ በእጽዋትና እንዲሁ በአንዳንድ መልካም ጸሎቶች ስራው እንደሚሰራ ነውና ይሄ ምን ያህል እንግዲህ ይሄ ብዥታ ይፈጥራል አንዳንድ ሰዎች ላይና እስኪ ይህን ነገር ግልጽ እናድርገው።
በእጄም ስነካቸው ሆነ ይለፈልፋሉ። ምን ስለው ቡዳ ነኝ ይላል፣ አጋንንት ነኝ ይላል፣ ዛር ነኝ ዛር ነኝ ይላል። ያ ሁሉ የፈልገው ነገር እሱ እኔ ሰውዬው ማትረፍ ስለሆነ ያ እንግዲህ የራሳቸው ዝርያቸው ከሰው ጋር ምንም ግንኙነት ስለሌላቸው እንደፈለጋቸው የራሳቸው ዝርያ አላቸው። ዘር አድርጋት ልቀቁ ነው ልቀቁ ነው። በመላእክቶችም በእግዚአብሔርም ስም በኢየሱስ ክርስቶስ ስም በምን አወግዛለሁ አወግዛለሁ እንዲለቁልኝ አደርጋለሁ። እኔ እጽዋቱን ከዚያ መቀባል መቀበል የሚታጠኑ የሚታጠን አደርጋለሁ። የሚዋጡ የሚጠጣውን የሚጠጣ አደርጋለሁ። ሰዎችን አድናለሁ። ይሄ ነው አለ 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 መናፍስት ርኩሳን አሉ አሉ። እንግዲህ እገሌ እገሌ የምላቸው ነገር የለም። እና ማንኛውም የበሽታ ምንጭም እናደርጋቸዋለን በእኛ በኩል።
ስለዚህ የባህል ሕክምናው ከክፉ መናፍስት ጋር የሚያያዝ ነገር የለውም። እንዲያውም ስራው ማዳን ነው እንጂ።
አዎ በቃ ይለፈልፋሉ። ልቀቅ ትላለህ፣ ይለቃል። እንደውም እነሱ እንዳይደፍሩ ሰውየውን የምታደርገው ነገር አለ። ለምሳሌ አሁን ቡዳ መናፍስት ነው። ከሰውና ከአጋንንት የተወለድኩ ነው ይላል። እና ያንን እድሜ ልክ ሰው እንዳይነካ ማለት ትችላለህ። አለ እኛም እንከትባለን። በቃ ይኖራሉ። ሜዳ ላይ አስፋልት ላይ ቁጭ ብታደርግ በሽታ የሚባል የማይነካው አለ። ይሄ ነው ከልጅነታቸው ጀምሮ እና ይሄ ነው እና እነሱ እንዳሉ ጠላቶቻችን ካወቅን መከላከያውን፣ መዳኛውን፣ መፈወሻውን አጥንተን ተዘጋጅተን መጠበቅ ነው። አትኑሩ አይባልም፣ አንችልም። ተፈጥሮ ናቸው። እኛም አትኑሩ ማለት አይችሉም። ሁላችንም አያጠፉንም። እኛ በዚህ አይነት ነው ይሄ ባህል ሕክምና ቢጠናከር ቢሰፋ፣ አዎ ትኩረት ቢሰጠው ነው።
ከዛ ጋር አያይዘን የባህል ሕክምናው ለዘመናዊ ሕክምና ምን አይነት ግብአት አለው?
አዎ መሰረት ናቸው። ቅድም ነግሬሃለሁ። ይህ ማንኛውም ዘመናዊ ሕክምና መሰረቱ እጽዋት ነው። አሁን እነዚያንም ብዙ መፈለጉ ስለሚያስቸግር ከእጽዋቱ አንዷን እንትን ይወስዳሉ። ከዚህ ይጨማምሩበታል። ለመልክ፣ ለጣዕም፣ ለምን ለምን ሲሉ፣ ለቅርጽ ለምን ሲሉ የሚጨማምሩበት ብዙ ነገር አለ በዘመናዊ ሕክምና። እኛ ግን ያን እናዘጋጃለን፣ እንሰጣለን፣ እናውላለን። እና ዘመናዊ ሕክምና በጣም ረቋል፣ ጥሩ ደረጃ ላይ ደርሷል። የባህል ሕክምናው ግን እንትን አይልም። እስኪ ከእግዚአብሔር ከፈቀደ ወደፊት እናሻሽለዋለን። አዎ፣ እንደ አፍሪካም ለማድረግ እንሞክራለን።
በመንግስት በኩል ያለው ድጋፍስ እንዲሁ ምን ያህል ነው? እናንተስ መንግስት ይህንን የባህል ሕክምናን ድጋፍ እንዲያደርግ ምን ስራ እየሰራችሁ ነው?
መንግስት ብዙ ስራ አለበት። መንግስት ዜጎቹ ቢሆኑለት ይወዳል። ግን ይሄ ውስብስብ ነው፣ ውስብስብ ነው፣ ውስብስብ ነው። እንዳልኩ ቀጥታ ኃላፊነቱን መውሰድ የሚገባው ጤና ጥበቃ ሚኒስቴር ነበር። ጤና ጥበቃ የጤና ጉዳይ ነው። ህዝብን አድናለሁ እስካለ ድረስ፣ በወረርሽኝ እንዳያልቅ አድናለሁ ብሎ መንግስት ተወካይ ሆኖ እስከ ድረስ የእኛንም ድጋፍ እገዛ ያስፈልገዋል፣ ያስፈልገዋል። ኢትዮጵያኖች የኖሩት በዘመናዊ ሕክምና እኮ አለ። በራሳቸው ጥበብ ሙያ እጽዋቶች ያውቋቸዋል። ከዚያ ላይ ነው እጽዋት እንግዲህ ከምን ከምን ብዙ አይነት እንትን የምናገኝባቸው አሉ። ጥንት ቅዱሳን አባቶች ያስቀምጡልን በጽሁፍ ቀለም በጥብጠው ብራና ፍቀው እዚያ ላይ ጻፉታል። ያን እያነበብን እኛ እውነት ነው፣ ውሸት የለውም። ያ ነውና ጤና ጥበቃ በዚህ በኩል እንትን ቢል ትኩረት ቢሰጥ ነው የምለው። መንግስትም ትኩረት ቢሰጥ፣ በጀት ከ2 ዓመት በፊት ነው መሰለኝ 2017 ወደ 90 ሚሊዮን ብር እንደተመደበ በጤና ጥበቃ ሚኒስቴሩ ገልጽ አድርጎ ነበር። ለማቀራረብ ተሞክሮ ነበር። አሁን መንግስት እያደረገ ያለ ግን ምንድነው? ማህበር ፈቅዷል። የኢትዮጵያ ባህል መድኃኒት ሐኪሞች ማህበር የሚል እንትን ብሏል። እያረቀቁ ነው፣ እያረቁ ነው። አንድ ለእንትን ለማድረግ አብሮ ለመስራት ለማበረታታት ጅምሩ እንዳለ ይሰማኛል። ግን እንጃ መቼ እንደሚወርድ ወደታች አላውቅም። ያ ነው መንግስት ሊደግፍ ካለ መደገፍ ይችላል። እኛ እንታወቃለን፣ የት እንዳለን እንታወቃለን። ህዝቡ ያውቀናል። ታክሞ ይሄዳል። ድጋፍ ብናገኝ ደግሞ በጣም ብዙ ሰው ማከም እንችላለን። በኢትዮጵያ በዓለም ደረጃ እንኳን ትልቅ እንትን ነገር ነበራት። የእጽዋት ሀብት እንዳላት ሁሉ አልጠቀመችበትም። እኛም ትንሽ ትንሽ ነው የምንጠቀመው። ፋብሪካ ብናዘጋጅ በቂ እጽዋት አለ፣ በቂ እጽዋት አለ። እነዚህ ባለሙያዎች ለማግኘት በእውነቱ ብዙ አመት መስራት አለብን። እንግዲህ ወደ 63 ዓመት አካባቢ ነው። እንግዲህ ከዛሬ 50 ዓመት ጀምሮ ይሄን ነገር እንትን እላለሁ፣ አውቃለሁ፣ ይከታተላለሁ። ከ40 ዓመት በላይ በለው ራሴን ችዬ መስራት ስጀምር እና እነዚህ ነገሮች አንድ ሰው እወቅ ብትለው አያውቅም። በሂደት እየመጣ እየመጣ እየዳበረ እየዳበረ የሚመጣ እውቀት ነው። ይሄ ነው። ኢትዮጵያን ብዙ አዋቂዎች አሉት፣ የባህል ሐኪሞች በጣም ብዙ አዋቂዎች አሉ በየቦታው።
ተደብቀው ያሉ።
ተደብቀው ያሉ፣ ተደብቀው ያሉ። እንዴት አድርገው የማውጣት system ኡ በጣም ይከብዳል። ችግርን ስትነግራቸው መድኃኒት ይሰጡሃል፣ ያድኑሃል። አለቀ። አንተም ችግር ከተቃለለ አታስታውሳቸው። ይሄ እንደዚህ አይነት ነው። እና መንግስት ለዜጎቹ ደህንነት ያስባል። ግን ይህን ደግሞ ከጤናው ጋር አገናኝቶ ቢሰራ፣ አሁን ቅድም ነገር አለ፣ ኮሮና ቫይረስ ሲጨርሳቸው ኢትዮጵያኖች አዝናለሁ። ትልልቅ ሰዎች፣ ትልልቅ ሰዎች እሱ ምቀኛ አለ። እኛ ከመናፍስትም ከምንም እንበለው እንበለው ወረርሽኝ ነው፣ ወረርሽኝ ነው። ጨርሶብናል ወገናችንን። ደህና ነው። እዚህ አዲስ አበባ በተለይ አዝናለሁ፣ ብዙ ሰው አልቋል። ይሄ ግን በትንሽ ነገር መዳን ይችላል፣ ይችላል። ይህን ስናገር አሁን ሰው ሁሉ እንዴት ይላል። እኔ እንደውም አንድ ጊዜ ወደ ደብረ ብርሃን ከቀረቡ ብያለሁ፣ እናገራለሁ። በፌስቡክም በምንም አወራዋለሁ፣ ሚስጥሩን አወጣለሁ ብዬ ነው። ይህን ባወራ ደግሞ ሌሎች አንዳንድ ደስ የማይላቸው ሰዎች ስላሉ ነው፣ ትችት ያመጣሉ። እና ካልሆነ አወጣለሁ ብዬ ነበር፣ ሚስጥር አላወጣሁም፣ አላወጣሁም። እና ይሄ ነው የኢትዮጵያ ሕዝብ እንዳያልቅ አልፈልግም እኔ። እና መንግስትም ህዝቡ እንዲድንለት ይፈልጋል። ግን ባይናቁ ሰዎቹ ባለሙያዎቹ ባይናቁ ብንቀርባቸው ብንንከባከባቸው ጥሩ ነው፣ ጥሩ ነው። እና ይሄ ነው። ሰዎች እየቆላ ውስጥ ገብቼ ነው አንድ ቀን እንትን ያልኩት። ሁለት ቀን ሰብስቤያለሁ፣ ተክያለሁ። አሁን ገና ብዙ መሰብሰብ ያለባቸው ነገሮች አሉ። ብዙ እጽዋቶች ይሰበሰባሉ። ቦታ ዝግጅት፣ ቦታ አጥር ምናምን እንጃ ከቻልኩ ወደ 2000 ካሬ ሜትር እሄዳለሁ። በዚህችን ጥንቅቅ አደርግና በዚህ ስልጠና ጀምራለሁ ብያለሁ። ምክንያቱም እኔ የማውቀው መልካም ነገር መልካም እውቀት ይዤው ማለፍ የለብኝም፣ ይዤው ወደ መቃብር መግባት የለብኝም የሚል ነገር ነው። እኔ ያን ሳደርግ እግዚአብሔር ደስታ እንጂ እንትን አይልም። ሊቀና የሚችል ሰይጣን እና አጋንንት ሊቀኑ ይችላል። እነሱ ደግሞ ምንም አያደርጉም። እኔ ሚካኤል ገብርኤል በቀኝ በግራ እናቴ ማርያም ከኋላ መድኃኒዓለም ከላይ አለ፣ ምንም ነገር አይነካኝም። እስኪ በእነሱ እንትን ክፋት ቢሆን እስካሁን አልኖርም። ስለዚህ በጎ ነገር ስለሆነ እንግዲህ እስካሁን በበጎ ነገር ጀምሬዋለሁ። ይህን እየሰራሁበት ነው። ይህን ነገር እኔ ከፈለኩ በአንድ ቀን ሁሉ ብዙ መድኃኒት ማስተላለፍ እችላለሁ። መምህር ነኝ፣ አውቀዋለሁ። እንዴት እንደማስተላለፍ ስለማውቀው እንደዚያ ነው። እና ያለችው ቀሪ ጊዜ እንደዚህ ጥሩ ነገር ሰርቼ ባልፍ እፈልጋለሁ። ብዙ ባለሐኪሞች እንዲኖር እፈልጋለሁ። ሕክምና ሕክምና፣ በጎ ነገር ብቻ መስራት። ስለዚህ እኔ አካባቢ ሰው በጎ ነገር እንደምሰራ ብቻ ልጁ ሲታመም መጥቶ ይሄንን አድኜ ይሰጣል።
እንዴት ነው አሁን ይሄንን
አድን ካለኝ መጥቶ እኔ ጋር አድኖ ይሄዳል። እንደዚያ ነው። እና ይሄ ስለሆነ አማራጭ ሕክምና እንሰጣለን።
ደቀ መዝሙሮች እያፈሩ ነው?
አዎ፣ ጀምረናል።
የመጡ ሰዎች አሉ?
አሉ፣ እዚያም አሉ።
እንግዲህ በዚህ ዘመን
እንደ የባህል ሕክምና በዕለቱ ሚስጥሩ አውጥተህ የምነግረው አይደለም። ቀስ ብሎ ቀስ ብሎ እንትንም ምንድን ነው እየገመገምክ ባህሪውን እያየህ ነው።
እርጋታ ይፈልጋል።
ለመልካም ሰው ነው መሰጠት ያለበት፣ ለጥሩ ሰው ነው። እና አባቴ እንግዲህ አንተ መልካም ሰው ነህ፣ እግዚአብሔርን ትፈራለህ፣ እና ከዚያ ከዚያ አንጻር ብለው ነው ለእኔ ሰጡኝ። እና እውነትም አሁን ይህንን የሚያደርጉ ሰዎች ካሉ ለመግለጽ እውቀቱም ጥሩ ነው። ግን በአንድ ቀን አይደለም። ሰዎች በአንድ ቀን እንዲሰጣቸው ይፈልጋሉ። እንደ እጽዋት እኮ ብዙ ሺህ ነው። እውቀቱም በጣም ብዙ ነው። እና ያንን በአንድ ቀን ስለማይሰጥ ቀስ እያሉ ቀስ እያሉ ገለጻ እያደረኩ ነው፣ እያሳየሁ ነው። ብዙ እስካሁንም ብዙ ሰዎች አሰልጥኛለሁ።
እንዲያው ሰው በደዌ ዳኛ ተይዞ መጥቶ ታሞ ወይ ታዝሎ ወይ በወሳንሳ መጥቶ እርስዎ ሕክምና ሰጥተውት ቆሞ ሲሄድ ድኖ ሲያዩት እንዲያው በመዳን ውስጥ ያለውን ስሜት እንዴት ይገልጹታል?
እኔ በጣም ስለ እግዚአብሔርን አመሰግናለሁ። ትንሽ ትንሽ ገንዘብም አስከፍላለሁ። ከዚያ ላይ ለመድኃኒት መቀመሜ እና ለስለት፣ ስለት የሚባል አለ። ለስለት አስራት በኩራት በሚለው እዚያ ይሰጣሉ። ከዚያ ከተቻለ ደግሞ ሻለ ገንዘብ ከመጣ ለእጽዋት ትገዛበታለህ። እኔ በምሰራበት እንትን ላይ በርካታ ድሆች ይመጣሉ። ድሆቹን በነፃ ነው የምሰጣቸው፣ አትቀበልም ገንዘብ። አዎ፣ እግዚአብሔርም ይቀየማል፣ አንተም ይቀየማል። የሚበላ የሚጠጣ የሌለ አንተ ስትለው አንተ ብር ስትክለው የስለት የመስጠው አይወድም። እሱም ሰው ስለለመደ በነፃ ነው። እና ለዚያ ይሆናል ገንዘብ ከሰጠ ሰው እንደዚያ ትጠቀማለህ። ትራንስፖርት ይሆናል፣ ወዛደር ይሆናል፣ መውቀጫ ይሆናል። በጣም ብዙ ወጪ አለው ሕክምና። ለዚህ ነው ሰው ሁሉ ጥሎት ምን አዳረቀኝ ከዚህ ሕክምና ጋር ብሎ ሰው የሚተው ይጀምሩና የሚተውት ለዚህ ነው። ብዙ ነገር ብዙ ፈተና አለው። ያን ሁሉ ተቋቁሞ እኔ ግን እግዚአብሔር ፈቅዶልኝ እዚህ ደርሻለሁ። እዚህ ደርሻለሁ። የሰው ልጅ ሕክምናውን በቤቱ ማድረግ ይችላል። ሕክምናውን በደጁ ማድረግ ይችላል። በደጁ ያሉ እጽዋቶች ግራዋ፣ ግራዋ ትልቅ የፈውስ መድኃኒት ነው። በደጁ ማብቀል አለበት። ግራዋ፣ ጤና አዳም፣ እንስላል፣ ጊዜዋ፣ ሰንሰል በጣም ብዙ ናቸው። እንደው ድንገት ስላልዘጋጀው ብዙ ገልጽ ነበር። እነዚህም በቤቱ ዙሪያ ያደርጋል። እድሜውን ከሰጠን እግዚአብሔር ከፈቀደ፣ እግዚአብሔር ከፈቀደልኝ ወደፊት ስለ እያንዳንዱ እጽዋት መግለጽ አስቤያለሁ። በተለያየ አጋጣሚ ለኢትዮጵያ ሕዝብ እንዲያውቁ እፈልጋለሁ። የዓለም ሕዝብ እንዲያውቁ እፈልጋለሁ። እኔ የሞከርሁት ሰዎችን ያዳንኩበት ብነግር ከእኔ ምንም አይቆነጠርም። ከእኔ ኪስ የሚወስድ የለብኛለም። ይሄ ነው። እና በጸጋ እንግዲህ እንደዚህ እናደርግ ይሄ እቅድ አለኝ። አሁን ክረምቱ ሲያልፍ ግራዋ ሰው በደጁ ነው እኔ ጋር መምጣት አያስፈልግም። እኔ እንደው በእነዚህ ሕክምና እኮ ሰዎች እንዲመጡ አልፈልግም። እዚያው ግራዋ ቀጥቅጠህ እንዲህ እንዲያርግና እንዲያርግ ብለው እፎይታ ነው። በሰጠህ ልክ እንግዲህ አንተ ይመጣልሃል። እግዚአብሔር ጥበቡን ይገልጽልሃል። አዎ፣ እግዚአብሔር በጎ ነገር ይፈልጋል። እግዚአብሔር ትእዛዝ አለን በሽታ በምድራዊ ባለው ጣጣ ከላይ አዳምና ሔዋን ያችን ዕፀ በለስ በበሉ እነሱ በተሳሳቱት ከዚያ ወዲያ ብዙ ሕግ ተጣሰ። ያው ለሞት ለፍዳ ለኩነኔ ተዳረግን። ከዚያ አሁን አሜን ብለህ እጃችን መስጠት የለብን ለበሽታ ለስቃይ ለደዌ እየተመካከርን ነው። ትልቅ ሰዎች አሉ፣ ትልቅ አባቶች አሉ። እነሱ ጋር ብዙ መስራት እቅዱ አለ። የኢትዮጵያ ጥናት ማህበር አባልም ነበርኩ። አሁን ደግሞ የኢትዮጵያ ባህል መድኃኒት አዋቂዎች ማህበርም አባል ነኝ። ደብረ ብርሃን ዩኒቨርሲቲ ጥሩ ነገር አለው። ጥሩ ነገር እንትን ይለናል፣ ይደግፈናል። በሚገባ ሊደግፍ ዝግጁ ነው። እኛ እንግዲህ በዚሁ በባህል ሕክምናው እየተወጠርን ብዙ አልቀረብንም እንጂ አሁን ቃል የተገባባ ነገር አለ። እውቀታቸው ስጡ ተብሏል። እሺ ብለናል። ይሄ ነው እንግዲህ ደግሞ ከዚያ ከትምህርት ግቢ ካለማው እጽዋት ላይ እያንዳንዱ እንትን እላለሁ። አንድ እጽዋት ተከልኩ። ስንት ነገር አንቺ እኮ እጽዋት ጣፍ ጣፍ ወደ 24 ደረሰች። በዚያ እጽዋት ብቻ እንትን ነው። ይህን ጊዜ በአንድ ጊዜ አሁን አንተ ብትመጣ 24ቱንም በአንድ ምስጢር አልገልጽልህ አልገልጽ። ማነህ መጀመሪያ አንተ ማዳን ፍላጎት አለ ወይ ነው? እውቀት ዘረፋ ነው እልሃለሁ። ማዳን ፍላጎት አለ በሲበችን እንዲያርጋት እላለሁ። ሰራሁባት እኮ ትክክል ሆና ደስ ይለኝ። አመሰግናለሁ። አንተ ጎበዝ ነህ። እግዚአብሔር ጸጋ መንፈስ ቅዱስ ከአንተ ጋር ይሁን ብዬ እንደገና ደግሞ ማዳን ፈውሱን ይስጥህ፣ ማዳን ፈውሱን ይስጥህ ብለው ከላይ ጠይቀው እኔ ጠይቄዋለሁ። ማዳን ፈውስ ብትሰጠኝ ሕፃን ሽማግሌ ድሀ ሀብታም ሳለ አድናለሁ አሉት።
እንካ ብሎ አሸከመኝ። ታዲያ ምን ታደርጋለህ? ሰው ወልዳነ በእጁ ይዞ ነካ አድርጎ ካዳነ፣ ውሃው ላይ ብዬ አቡነ ሰደግ ካዳነ፣ ስለዚህ ምን ታደርጋለህ? ትረዳለህ፣ አትጎዳም። እና ነው ያችን እጽዋት እንዲህ አየኋት አያታለሁ። እያንዳንዱ ሰው እጽዋትን ያውቃታል፣ ግን አይጠቀምባትም። እውቀት ችግር እና ስለዚህ በየደጁ አለ፣ በየግቢው አለ፣ በየእርሻው ላይ አለ። እነዚህም ሁሉ አዘጋጅቶ እንትን ማለት ነው። ወይዘሮ አበበች ኦንላይን ትምህርት ይሰጣሉ ይባላል። ወደፊት ከሰጡ ጥሩ ነው። እሳቸው አሉ፣ ትልቅ ሊቅ አሉ። ኢትዮጵያ ሊቃውንት በጣም ከሊቆች በላይ ሊቅ ናቸው፣ ትልቅ አሉ። ሌሎችም ስማቸው ብነግርህ በጣም ብዙ አዋቂዎች አሉ። ኢትዮጵያ የአዋቂዎች ችግር አለባት የለባትም? የለባትም፣ የለባትም። እንደዚሁ አንድ ሆነን ህብረት ፈጥረን አለመንቀሳቀሳችን ነው፣ አለመንቀሳቀሳችን ነው። እንደገና እውቀቱ እንዲሰራጭ እንዲስፋፋ አልተደረገም። ያው ጎጂ ነው ተብሎ ሲወራል የባህል ሕክምና ጎጂ ነው፣ ምን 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 ይጎዳል ስለሚላቸው ሰው እየፈራ ነው። አዎ ይሁን እሺ። እንደዚህ የሚሉ ሰዎች የራሳቸውን ሞክረው ሞክረው ሰው አልድን ሳይል ፍርዱ ሊሰጥ ይመጣል። ዛሬ የመጣ ልቤን ያመኛል ካለኝ ልቤን የሚያድን መድኃኒት ሰጥቼ ካልዳንክ አታናግረኝም። ይሄ ነው። ስለዚህ በዚያው በተግባር እያሳየው እያረጋገጥክለት ሰላም እንቅልፍ እንዲተኛ ማለት ነው። ምግብ እንዲበላ ስራው እንዲሰራና ኑሮ እንዲያሸንፍ ማድረግ ነው። ይሄ ነው። ሌላ ድሃ ሆኖ እንዲኖር አልፈልግም። ይሄ ነው። እና ሰው ደስተኛ ሆኖ ሰርቶ ከበላ ደስተኛ ይሆናል። አዎ ሀብት ካለው ደስተኛ ይሆናል። እግዚአብሔርም አያማርርም። እና ይሄ መደረግ አለበት።
ብዙዎች እንግዲህ በብዙ ደዌ በብዙ በሽታ የተያዙ ይኖራሉና ቅድም ያነሳናቸው ነገሮች ደግሞ አሁን እንደ ዓለምም እንደ ሀገርም እንደ ኢትዮጵያም እንግዲህ ብዙዎች የዚህ ህመም ተጠቂ ይሆናሉ በአንድም ሆነ በተለያየ መንገድና ቅድም ስናነሳ የነበረው በተለይ ይሄ ክፉ መናፍስትን ስናነሳ ይሄ አይነ ጥላ፣ ገርጋሪ፣ ዛር፣ ቁራኛ የምንላቸው ነገሮች ደግሞ ለብዙ ማህበረሰብ ዘንድ ይሄ ነገር እውቀቱ የለውም ወይም ደግሞ ዝም ብሎ በቃ እኔ የ40 ቀን እድሌ ነው የ80 ቀን እድሌ ነው የሚል ነገር ነው ሲደመጥ የሚስተዋለውና መቼም እርስዎን እያደመጠ እየተመለከተ ያለ ሰው እኚህን መምህርና የሕክምና ባለሙያ የት ነው የማገኛቸው ማለት አይቀርም። የት አድራሻውትን በምን ያገኙታል?
ሰው መጥቶ እንዳይረግመኝ እንዳይቀየም ይፈልጋሉ። የመድኃኒት አምጣ ይሉኛል። ትራንስፖርት ከባድ ሆኗል፣ ከባድ ሆኗል። እና ከዚህ እዚያ ደርሶ ሲመጣ ስንቅ አለ፣ ሞራሉ ከበዚያ ደግሞ ነው እምቢ እንዳልል ያ ብዙ ጊዜ እንትን አለ። ሆኖም ግን ያውቁታል፣ ብዙዎች ያውቁታል። ከትግራይ ይመጡ ነበር፣ ከጎንደር፣ ከጎጃም፣ ባህር ዳር፣ ከጎጃም የተለያዩ ቦታዎች፣ ከአዲስ አበባ፣ ከዚህ ከናዝሬት፣ ከአሸዋ፣ ከሐዋሳ፣ ከብዙ ቦታዎች ይመጣሉ፣ ይተዋወቃሉ። ውስጥ ለውስጥ ችግረኞች ይመጣሉ፣ በምችለው እረዳለሁ። እና ሰፊ ስራ ለመስራት ሰፊ ዝግጅት ስለሚያስፈልገኝ ነው። የባህል ሐኪሞች እንዳለ ንጹህ ንጹህ ሰዎች ከጎኔ ቢሆኑ እውቀት የሚረከቡ ቢኖሩ እነሱን ታሰልፋለህ። እጽዋት ሲያዘጋጃሉ ትመድባለህ። እግዚአብሔር በጣም የሚፈሩ መሆን አለባቸው። ጥንቃቄ እንደ እግዚአብሔር ከመቅጽበት ድምጥማጣችን የሚያጠፋ ከተሳሳት የሰው ሕይወት ላይ ያለ አግባብ መድኃኒት ከሰጠን ድምጥማጥ ነው የሚያጠፋው። ወልዳና ብዙ ውለታ ውሎ አይልም። እያንዳንዱ ሰው ይፈልጋል፣ ያውቃል እግዚአብሔር። እያንዳንዱ ሰው ጋር ጠባቂ መላእክቶች አሉ። ጥንቃቄ የሚያደርጉ ሰዎች ካሉ አንደኛ በአብዛኛው ላለው እኔ እንደ ምግብ ቢበሉ እንኳን የማይጎዱ መድኃኒቶች ነው የማዘጋጀው። ይህ መድኃኒት ወደ ላይ ይላቸዋል ወይም በላይ ያስታውካቸዋል። ከተወሰነ ደቂቃ በኋላ ይላሉ። እሺ ነው የሚሉት። በዛ ደግሞ ትንሽ ከተወሰነ ሰዓት በኋላ ወደታች ያስወጣላቸው በሽታቸውን፣ አንጀታቸው በሙሉ ንጹህ ያደርጋል። እሺ ይላሉ። አዲስ ነገር አለ፣ ቅድሜ እነግራቸዋለሁ። ይህ እጽዋት ይመራላቸዋል። አዎ ይገቡበታል። ተማምነናላ። አይ የሚመር መድኃኒት አልፈልግም ካሉ የኔ መድኃኒት ገና እግዚአብሔር የሰራልኝን ያዘጋጀልኝ ይሄን እሰጣችኋለሁ። በዚያ መሰረት ተማምነን እንገባለን እና ብዙ መድኃኒቶች አዘጋጅቼ ብዙ ማለወስ እሞክራለሁ።
እንዲሁ ግን
እሞክራለሁ።
መቼም አንዳንዴ
እና አሁን እና ስልኬ ምናምን ብሰጥህ ሁሉ ጥሩ አይደለም ብዬ ነው። አዋቂ ነኝና ኑና ታከሙ አልልም።
አይ እንደዛ ማለት
ግን ብዙዎች ስለሚያውቁ ዩቲዩብ ላይ ያለ ማለት ቴሌቪዥን ላይ ያለ በዚያ ፈልገው ያገኙኛል። አገሬ የት ነው? መንዝ ነው። አገሬ ሰሜን ሸዋ ያውቁታል። ደብረ በደብረ ያለ አልፎ መንዝ ይመጣሉ። ሞላሌ ላለው ምድር ዘብር ገብርኤልን ያውቃሉ። ዘብር ወልዳና ቢሉ ያውቁታል። ደብረ ወልዳና ቢሏቸው ያውቁኛል። ሞላ ወገሬ የሚባል የወረዳ ከተማ አለች። እዚያ ውስጥ ነው።
አንዴ ምናልባት
ሽማግሌው ጡረታ ያወጣው ቢሏቸው ያውቁኛል።
ያነሳው ስለምንድን ነው ወልዳና?
አዎ። ወይ ምንድን ነው ያው ቅድም እንደነገርኳቸው ሰው ልጅ መድኃኒት ከቤቱ ከጓሮ ሊያዘጋጅ ይችላል።
አዎ፣ በተለይ ደግሞ ተማረ የሚባለው በየትኛውም ትልቅ ከተሞች ያሉ ተማረ የሚባለው እንትን እስኪ የባህል ሕክምና መጽሐፍቶችን ያንብብ። ቀላል ቀላል ሕክምናዎች ያዘጋጅ ቤት ውስጥ ጤና አዳም፣ እነ ነጭ ሽንኩርት፣ እነ ጥቁር አዝሙድ ቢጠቀም ምን አለ? ጥቁር አዝሙድ መጠን አለው፣ መጠን አለው ሳይበዛ፣ ነጭ ሽንኩርትም ሳይበዛ ለአንድ ጊዜ እስከ ሶስት ፍንካች እንደዚያ እንደዚያ እቤት ውስጥ ሕክምና ሰው ቢጀምር ምን አለ? እነዚህ እና ቅድም ያልሃቸው መናፍስተ ርኩሳን ገሌ ገሌ አልናቸውም። እነሱ ይሄ ነገር አይወዱትም። እነዚህ እጾች የተባረኩ ናቸው። የማዳን ስልጣን ተሰጥቷቸዋል። ሰው እንደዚያ ነው የምለው። ማንኛውም ይሄ ነው። ሁለተኛ ጠንክሮ ሰው መጸለይ እንደሚገባ መከላከያችን ጸሎት እንድናደርግ ጾም አለብን። ሰው ስለ ጾመ ምንም አይጎዳም፣ ምንም አይጎዳም። የእግዚአብሔር ጸጋ እየጨመረለት ይመጣል እንጂ ምንም አይጎዳም። እኔም ልጅ ሆኜ ስራ ደከመኝ ምናምን ቁርሴን ቶሎ በላ ነበር። ውሸት ነው፣ ስላልበሰልኩ ነው ያን ጊዜ ልጅ ሆኜ። አሁን ስጾም ግን ምንም አልሆነም። እስኪ ጳጳሶች መነኩሴዎች ተመልከት፣ ሰውነታቸው አበባቸው አበባ እንደመሰሉ ናቸው። ይጾማሉ። የእግዚአብሔር ጸጋ ከላያቸው ስላለ እከሳለሁ፣ ልብ ድካም አለብኝ፣ ጨጓራ አለብኝ የሚል ነገር፣ ኧረ ጨጓራ በቀላል በቀላል ነገር ይድናል። እና ስለዚህ ሰው ጾም ይጹም፣ ይስገድ፣ በጎ ስራ ይስራ፣ በሰው ላይ ቂም አይያዙ፣ አያኩርፉ። ቂም በቀል በጣም በጣም ያስቸግር ኢትዮጵያ ውስጥ ነው። ሰዎች በሽምግልና ማስታረቅ፣ እነዚህ ትልቅ ባለስልጣናት በሽምግልና ማስታረቅ የሚችሉትን ነገር ይተውታል። በጉልበታቸው ይተማመናሉ። ያለቀው ህዝብ ብዛት ኢትዮጵያ ውስጥ ቀላል እንዳልሆነ ተመልከት። በሽምግልና የሚያልቀው ነገር እኮ ነው። የዓለም መንግስታት እንግዲህ ትልልቅ ሀብት አለ የሚሉ ይኸው እነ ሩሲያ፣ እነ ዩክሬን፣ እነ አሜሪካ ይኸው መሳሪያቸውን ይፈትሻሉ። እና ድሃ ላይ ድሃ መከራውን አይቶ ፈለገው ፋብሪካ ህንፃ ላይ ይለቁታል። ይኸው እና ይህ ዓለም እንዲህ ከንቱ ነች እና ቂም በቀል መኖር የለበትም። ኢትዮጵያም ውስጥ አሁን በሽምግልና መታረቅ የሚገባ ኢትዮጵያ ሰፊ ነች። ማዕድኗ መች መች ተበላ ገና መች ተቆፈረ? ህዳሴ ግድብ እስከ አፍንጫችን ድረስ ሀብት ይዞ መጣ። ያን እንኳ በተስማማ ኢትዮጵያኖች እንትን ኢትዮጵያ በፊት ላይ ሳስተምር ከደቡብ እስከ ሰሜን ድረስ ትለካ 1666 ኪሎ ሜትር ነበረች። ከምስራቅ ጫፍ ምዕራብ ጫፍ ስለካ 1600 እኩል ነች። አሁን ደግሞ ያቺ ኤርትራ ስትገንጠል ትንሽ ከሰሜን አነስብና ከዚያ በታች ያሉ እንዳለ ነው ሀብታችን ማዕድናችን። እና ይህን ሁሉ መጠቀም ብንችል በዓለም ከፍተኛ ደረጃ ላይ መቀመጥ እንችላለን። እዚህ ሁሉ ኢትዮጵያ ውስጥ ያለው ጦርነት ቢቆም፣ በዚህ አጋጣሚ ከነገሬ የትግራይ ባለሀብት፣ የትግራይ አርሶ አደር አሶሳ፣ ወለጋ፣ ደቡብ ሶማሌ ሄዶ ቢሰራ ምን አለበት? ማን ይከለክላል? የማንነት ጥያቄ ከሆነ የማንነት ትግሬ ትግሬ ነው። ይህ አማራው ኦሮሞ ሄዶ ትግራይ ቢያለማ ምን አለበት? ምን አለበት? በቀድሞ አካሄድ ብንሄድ ነው። ስልጣን እንደሆነ ኢትዮጵያ አዋቂ የተማረ ጠንካራ ሰው ስልጣን ያዝ። የማንም መብት አይነካ፣ የአማራውም የኦሮሞም የትግሬውም ሁሉ። ስለዚህ ኢትዮጵያኖች በፍቅር ብንኖር መልካም ነው፣ መልካም ነው። ሰው በመሳሪያ ባያምን፣ በስልጣኑ ባያምን፣ በሀብቱ ባያምን፣ ባይመካ መልካም ነው እላለሁ። ይሄ ነው በፍቅር በሰላም እንግዲህ ኢትዮጵያ ውስጥ መኖር፣ ህዝቡ ሰላም እንትን ቢል፣ በስደት ቢቆም፣ እነዚህ እነዚህ ነገሮች ወደ ሰላም መንገድ ብንመጣ፣ ያም ጸሎታችንን ሁሉ እግዚአብሔር ቢቀበለን እና ወደፊት ብሩህ ኢትዮጵያን እኛ ብንኖርባት ልጆቻችን ቢኖሩባት የሚል ነው። በበሽታ ሁሉ የሚያጣ ነገር ቀላል ነው። እኔ ሰዎች ብዙ አሉ፣ ብዙ አሉ። እነሱ ደግሞ ጊዜውን እያገኙ ቦታውን እያገኙ እንትን ነው። ሕክምና ሚስጥር ነው። ሚስጥር ስለሆነ ይህ እጽዋት የዚህ እጽዋት የዚህ ያገለግላል ባይባል እንኳን እነዚያ እንዳሉ ለሚወዱ ሰው፣ የእግዚአብሔር ሕግ ለሚጠብቅ ሰው ለሚሉት ሁሉ ሚስጥር ማውጣት አይቀርም፣ ያቀራሉ። አንድ እዚህ መንዝና ግሼ መንዝ ውስጥ የተቀመመ እጽዋት ጀርመን ሄዱ በዓለም አንደኛ መውጣት ምን ታደርገዋለህ? እና ከነ ቦታው ከነ ምኑ ሁሉ አሁን ፓስፖርታችን ዝግጁ ነው። ያ ሁሉ ኢትዮጵያ እኔ ብቻ አይደለም፣ ሌሎችም ብዙዎች አሉ፣ ብዙዎች አሉ። መጽሐፈ መድኃኒቱ አለ እጃችን፣ የስጣ ደብዳቤው አለ፣ በጣም ብዙ። ሌላ ደግሞ በሕይወትም ያሉ ሽማግሌዎች አሉ። ከእነሱ ቶሎ ብንሰበስብ ይሄ ነው እንትን የምንለው። ትኩረት ቢሰጥ፣ ዩኒቨርሲቲዎች ምርምር ቢያደርጉ፣ በጀት ቢመድቡ እና ድህነት ስለያዛቸው ብዙዎቹ ስራውን የሚያቆሙት። ገንዘብ ካላቸው ባለሐኪሞች ብዙ ይሰራሉ። እና ይሄ ነው። አብራችን ብንሰባሰብ ደግሞ ብዙ እንሰራለን ልል ፈልጌ ነው።
መመስገን ያለባቸው ሰዎች ካሉ መቼም ከበሽታም በሽታ ይበልጣልና በዚህ ሰዓት ብዙ ሰዎች እንግዲህ ቀኑ ጨለማ ሆኖባቸው በህመም ተሰቃይተው ብዙ ቦታ ሄደው መፍትሄ ያጡ ይኖራሉና እችን አጋጣሚ የሚመለከቱ፣ የእኛንም ቻናል የሚመለከቱ ሰዎች ይኖራሉና ለዛም ብዬ ነው።
መንዝ ካለሁ ወገሬ ካለሁ ወገሬ ነኝ። አዲስ አበባ ካለሁ አዲስ አበባ ነኝ። በቦታ በጊዜ መላእክት ናቸው። በቦታ በጊዜ የማይወሰኑ። ዘብር ገብርኤል አለ ዘብር፣ ቁልቢ ገብርኤል አለ። በየቦታው ገብርኤል ታገኛል። እነሱ ስልጣን ተሰጥቷቸዋል። ሚካኤልም እንደዚህ ሁሉ በዓለም ላይ በሙሉ ስማቸው በተጠራበት ቦታ ያድናሉ። ለሚያምናቸው ሰው እንዲህ ያድለው እኔ ሰው ነኝ፣ ደካማ ፍጡር ስለሆንኩ ሁሉን ሰው ለመርዳት ጊዜ ሲኖር ደግሞ ወደፊት እናንተ ማስታወቂያ እየተጠቀማችሁ እየተረዳሁ የምናረድበት ሐኪሞችን በርከት ሳደርግ ማድረግበት እሞክራለሁ። እና የደብረ ዩኒቨርሲቲ ደግሞ በርቶ እንደዚህ አንዳንድ መድኃኒቶች ማምረት ውስጥ ከገባን ይታወቃል ይታወቃል። እንግዲህ እየጣሩ ያሉ በወረዳ ደረጃም በዞን ደረጃም የባህል ቱሪዝም መስሪያ ቤት ኃላፊዎች አሉ። እነሱም እየቀረቡን ነው። እንድረዳቸውም እንዲረዱኝም እየተሞከረ ነው። በጣም የሚቀጥለው 2015 የተሻለ ሰው መቅረብ አለባቸው። አሁን እዚያ ድሮ ርዕሰ መምህር ሆኜ 11 ዓመት፣ 15 ዓመት ርዕሰ መምህር እያስተዳደሩ ወገሬ አጠቃላይ ሁለተኛ ደረጃ ትምህርት ከ100 በላይ ሰራተኛ አላቸው፣ መምህራኖች አሉ። እነሱ አሁን ትልቅ እንትን አላቸው። ትምህርት ቤቱ management ያን መፍቀዱ ያችን ቦታ መስጠቱ ትልቅ ነገር ነው። እኔም እንዳልኩ ደግሞ ያን ነገር እውቀት አልቆጥብም፣ እሰጣለሁ። እንደዚህ ትምህርት ቤቶችን አመሰግናለሁ። ደብረ ብርሃን ዩኒቨርሲቲ አመሰግናለሁ። በዞን ደረጃ ያሉትን አመሰግናለሁ። እና እንግዲህ እናንተን ጋዜጠኞችንም አመሰግናለሁ፣ አመሰግናለሁ። እኔ በዚህ በቴሌቪዥን ሆነ በምን ባልታይ እና ባይቀርብ ገና ነው። ገና የኢትዮጵያ ህዳሴ ከፍ የምንለው ገና ነው። ሚስጥር የሚወጣበት ጊዜ ገና ነው። አሁን አዋቂዎች ወጥተዋል ከቤት አልወጡም። እውቀታቸው መስጠት ይፈልጋል አይፈልጉም፣ አይፈልጉም። ስለዚህ እስቲ ባለሐኪሞችን የምንሰባሰብበት መንገድ፣ እስኪ ልምድ ልውውጥ የምናደርግበት መንገድ ብታመቻቹ እንትን አለ። ትሰጠዋለህ፣ ትሰጣለህ፣ ይሰጣል፣ ይሰጣል። እንዲህ ነው ኢትዮጵያን ከፍ እናደርጋታለን። ዋናው የሰው ልጅ ህይወት እንዲድን፣ ህይወት እንዲድን ምንም ነገር ነው ያ ነው። ይህ አሁን ዘመናዊ ሕክምና፣ አዎ፣ የሰው ልጅ ህይወት ለማትረፍ እየጣረ ነው፣ እየጣረ ነው። እኛ ደግሞ ባለሐኪሞች ደገፍ እናደርግ ምን አለ?